ካስማ፣ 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 ካስማ።
የዚህ ፕሮግራም የክብር ስፖንሰሮች
ካስማ፣
ሰላም አጠቃላይ ሆስፒታል፣
ካስማ፣
በረካ ዓለም አቀፍ የወሎ ዲያስፖራ ድርጅት፣ ቃሉ የሕክምና ማዕከል።
ካስማ፣ ካስማ፣ ካስማ።
ደሴ ሰላም አጠቃላይ ሆስፒታል ከፍተኛ ልምድ ባላቸው ስፔሻሊስት ሐኪሞችና የጤና ባለሙያዎች እንዲሁም በዘመናዊ ሕክምና መሳሪያዎች በመታገዝ የውስጥ ደዌ ሕክምና፣ የቀዶ ጥገና ሕክምና ከቀላል እስከ ከባድ ኦፕሬሽን፣ የማህፀንና ጽንስ እንዲሁም የ24 ሰዓት የማዋለድ አገልግሎት፣ የመካንነት ሕክምና፣ የነፍሰ ጡር እናቶች ክትትልና እንክብካቤ፣ የቤተሰብ ምጣኔ አገልግሎት፣ የህፃናት ሕክምና በስፔሻሊስት ሐኪሞች፣ ጨቅላ ህጻናት በ incubator phototherapy ሕክምናም ጭምር እንሰጣለን። የነርቭ፣ የአጥንት፣ የጥርስ፣ የስነ አእምሮ እንዲሁም የፊዚዮቴራፒ ህክምናዎችን በስፔሻሊስቶች፣ የተሟላ የአይን ህክምና በስፔሻሊስት ሐኪምና በዘመናዊ መሳሪያ፣ አዲስ ባስመጣን endoscopy ና የ colonoscopy መሳሪያ የጉሮሮ፣ ጨጓራና የአንጀት ችግሮችን በ video endoscopy ቁልጭ አርጎ በማየት በሆድ ውስጥ መድማት ምርመራ በ endoscopy ligation፣ በተጨማሪም ከአንገት በላይ ህክምና በስፔሻሊስት ሐኪሞች፣ ፋርማሲና አምቡላንስ አገልግሎት 24 ሰዓት፣ ዘመኑን የዋጁ መሳሪያዎቻችን፣ ዘመናዊ ዲጂታል ራጅ fluoroscopy እና screen የተገጠመለት ባለ color LCD፣ ዘመናዊ አልትራሳውንድ እና echocardiography፣ የልብ ምርመራ፣ automated chemistry analyzer ን በመጠቀም የጉበት፣ የኩላሊት፣ የስኳርና የኮሌስትሮል ምርመራ፣ 19 አይነት ነጭ ደም ሴልን መመርመሪያ hematology analyzer። ይጎብኙን፣ በአገልግሎቱ ይረካሉ። ይምጡና ጤናውን በጋራ እንጠብቀው። አድራሻችን ደሴ ከወሎ ባህል አምባ ፊት ለፊት፣ ሰላም አጠቃላይ ሆስፒታል ደሴ። የእልፍ አእላፍ ጥበበኞች መፍለቂያ፣ የባህል፣ የቋንቋ፣ የሃይማኖት፣ የልዩ ልዩ ማንነት ውበት፣ ወግና ትውፊት፣ ታሪካዊ ቅርስ እንዲሁም ብዝሃ ሕይወት መናኸሪያ በሆነችው የትንሿ ኢትዮጵያ ወሎ ላይ ከጊዜ ወዲህ የታዘቡት ስር የሰደደ ዘርፈ ብዙ ችግር ሀሳብ ሆኖቦት ከርሟል። ከችግሩ የገዘፈ መፍትሄ በበረካ ወሎ በኩል ሲገሰግስ ጭንቀቶ በእርሶ የነቃ ተሳታፊነት ሊወገድ እነሆ ጊዜው አሁን ነው። በረካ ወሎ መቀመጫውን አሜሪካ ያደረገ ዓለም አቀፍ የግብረ ሰናይ ድርጅት ሲሆን ዘላቂ የልማት ስራዎች ላይ ትኩረት አድርጎ በእምነት ተቋማት ድጋፍ ረገድ የተለያዩ ሃይማኖታዊ የትምህርት ማዕከላት ግንባታ፣ እደሳ እንዲሁም ማጠናከር፣ በትምህርት ልማት ዘርፉ ዓለማዊ ትምህርት ቤቶችን መገንባት፣ ማደስና ማጠናከር፣ ማህበራዊ ችግርን ከመቅረፍ አኳያ ደግሞ ወጣቶች ላይ በስፋት የተንሰራፋውን የአደንዛዥ እጽ ሱስ ተገዥነት እንዲሁም ስደት ዙሪያ ግንዛቤ ማስጨበጥ። የበረካ አባል ሲሆኑ ወዲህ የመልካም ምግባር ካዝናዎ ያብጣል፣ ወዲያ ደግሞ ህሊናዎ እርክት ይላል። አባልነቶ በግለሰብ ደረጃ ሲሆን ደግሞ ውጤት ተኮር የብቃት ማሳደግ የክህሎት ስልጠናዎችን ያገኛል። የተለያዩ መንፈሳዊና ዓለማዊ ትምህርቶችን ስልጠና አገልግሎት የሚሰጡት በነፃ ወይም በቅናሽ ትምህርትና ግንዛቤ ሰጭ ኮንፈረንሶችን ይሳተፋል። የአባላት መዝናኛና የመገናኛ ፕሮግራሞችን የማሳለፍ እድሉም ይኖሮታል። ከበረካ ድረገጽ ላይ የሚጫኑ ልዩ ልዩ መጽሐፍት፣ ጥናታዊ ጽሑፎች፣ ስለ ወሎ ማህበረሰብ ቅርስና ታሪክ መጣጥፎች፣ ወቅታዊ ክስተቶች መረጃ ከአንድ ቋት ያገኛሉ። ባንተ ትብስ እኔ በታወቀ ወጉ ቀልጦ የሚያበራ ሰው በየጥጋ ጥጉ ሙሀባ ዘውዱ ነው ወሎን ከተጠጉ። ታፍሮ የኖረ ህዝብ ዳግም ሊያንሰራራ ደርሶ ለቋመጠ ወሎን ሊያስጠራ ኑ ከበረካ ጋር በአንድነት እንስራ። በረካ ወሎ። ቃሉ የውስጥ ደዌ የሕክምና ማዕከል ቀድሞ በደሴ አውቶቡስ ተራ በዶክተር አብዱ ሰይድ specialty clinic ይታወቅ የነበረው ክሊኒካችን አሁን ደግሞ ደረጃውን ከፍ በማድረግ ለሕክምና ወዳስገነባው ዘመናዊ ህንፃ መሸጋገሩን ስንገልጽሎ በታላቅ ደስታ በርካታ በሙያው የተካኑ ስፔሻሊስት ዶክተሮችን በመያዝ ለሕክምና ሲመጡ ዘና ሊሉ የመጡ እስኪመስሎ ድረስ በውቡ ማዕከላችን ጤናዎትን ሸምተው ይመለሳል። አገልግሎታችን ራጅ፣ አልትራሳውንድ፣ የተሟላ የላቦራቶሪ ምርመራ፣ የልብ ምርመራ፣ የጉበት ቫይረስ ምርመራና ክትባት፣ የቅድመ ካንሰር ምርመራ፣ ለመንጃ ፍቃድና ወደ ውጭ ለሚሄዱ ሙሉ የ medical ምርመራ እንሰጣለን። እንዲሁም የኮሮና ቫይረስ ለተገኘባቸው ታካሚዎች በማዕከላችን ተለይቶ በተዘጋጀ ቦታ ልዩ እንክብካቤ እንሰጣለን። ተኝተው ለሚታከሙ ንጹህ መኝታ ክፍሎች የተሟላ የኦክስጅን አቅርቦት እንዲሁም የመድኃኒት ቤት አገልግሎት በተሟላ መልኩ ተዘጋጅቷል። አድራሻ ቁጥር 1 ደሴ መላኩ ሰፈር ላቭሊ ካፌ ከፍ ብሎ ያገኙናል። ስልክ ቁጥር 0944 71 71 71። ቁጥር 2 ኮምቦልቻ በሚገኘው ቅርንጫፋችን ካሊድ መስጂድ ጎን የስልክ ቁጥር 0965 10 10 10። ቃሉ የውስጥ ደዌ የሕክምና ማዕከል።
Mina, Mina, Mina Furniture. Mina, Mina, Mina Furniture. Mina, Mina, Mina Furniture. Mina, Mina Furniture.
ጀሞ መስታወት ፋብሪካ ፊት ለፊት አቮላ ሆቴል አጠገብ አንደኛ ፎቅ፣ ጉርድ ሾላ ሴንቸሪ ሞል ፊት ለፊት ጀሞ መስታወት ፋብሪካ ፊት ለፊት በረካ ህንፃ። ከዘመኑ ጋር ሚና ፈርኒቸር።
ካስማ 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 ካስማ።
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። ይህ ዳና ፕሮዳክሽን ከብራይት ፕሮዳክሽን ጋር በመተባበር በዛውያ ቲቪ የሚቀርብላችሁ ካስማሶስ ፕሮግራማችን ነው። ካስማሶስ ፕሮግራማችን እንግዲህ ሞቅ ደመቅ እንዳለ እነሆ ወደ ተመልካቾቻችን መድረሱን ይቀጥላል።
አዎ እንግዲህ ካስማ ቁጥር 3 ፕሮግራማችን ወደ እናንተ መድረሱን ቀጥሏል። ነቢዩ ዓለይሂ ሰላቱ ወሰላም ሊሳኢሚ ፈርሐታኒ፣ እንግዲህ ሁለት ደስታ አለው ለጾመኛ ብለውናል። አንደኛው ደስታ ሲያፈጥር ነው፣ አንደኛው ደግሞ عند لقاء ربه ነው። ስለዚህ የመጀመሪያውን ደስታ ተጎናጽፈናል። Almost አዛን ብሏል። ተመልካቾች እያፈጠሩ ነው፣ እኛም እያፈጠርን ፕሮግራማችንን ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። ከኛ ጋር አብራችሁ እንደምትቆዩ ተስፋ በማድረግ እነሆ ፍጡራችንን ያሸበረቀው እንግዲህ አብሮን ከመጀመሪያ ጀምሮ እስካሁን ድረስ የቆየ ትልቅ ሬስቶራንት አለ። ይህንን ሰንዓ ሬስቶራንት እጅግ አድርገን ነው የምናመሰግነው። ስለዚህ እናንተም ታፈጥራላችሁ፣ እኛም እያፈጠርን ካስማችንን እንኮመኩማለን ማለት ነው።
እኛም እያፈጠርንም እያስፈጠርንም
እየተፈጣጠርን አብረን እንቆያለን ማለት ነው።
እየተፈጣጠርን እንግዲህ አብረን እንቆያለን። ክቡራትና ክቡራን ተመልካቾቻችን ሰንዓ ሬስቶራንት ማዕዳችንን ስላስዋበልን እጅግ አድርገን ነው የምናመሰግነው። ፍጡራችን ይቀጥላል፣ እኛም እናፈጥራለን፣ እንጫወታለን። ዛሬም እንደተለመደው እንግዲህ የሐሪማ ቅኝት አለን። በጣም ተወዳጅ የሆነ ፕሮግራም ነው። እንደዚሁም ደግሞ መዓር ረሱልም አለ። በመሀልም እንደዚሁ የምናነሳቸው ሀሳቦች አሉ፣ ጥያቄዎችም አሉ፣ ውድድሮችም አሉ፣ ሽልማቶችም እንደዚሁ በክብር እንደተሰየሙ ናቸው። ስለዚህ እነዚህም ሁሉ ሰዓታቸውን ጠብቀው ወደ እናንተ የሚደርሰው ነገር ግን አሁን ማፍጠር ይኖርብናል።
ማፍጠር ይጠበቅብናል። እኔ ቀድሜ ጀምሬዋለሁ።
መርሐባ። شكرا አዲ።
መርሐባ ጀዛከላህ ኸይር።
اللهم لك صمنا وعلى رزقك أفطرنا።
አሚን። ያው መጀመሪያ በተምር አይደል? ከዛ በኋላ እነዚህ ሁሉ ማዕዶች እኛን ነው የሚጠብቁት። ፍጡር ላይ በእርግጥ ቀለል ያለ ነገር ሲበላ ጥሩ ነው። ከዛ በኋላ ለተራዊህ በማይከብድ መልኩ ታደርገውና ተመልሰ ደግሞ ያው መቼስ የቻልከውን ያህል እንትን ታደርጋለህ። ስለዚህ እኛም ቀለል ባሉት ለማፍጠር እንሞክራለን ማለት ነው። እንግዲህ ረመዳን እየሄደ ነው ሚፍትዬ።
ረመዳን እየሄደ ነው። ቀናቶቹ በጣም እየነጎዱ ነው። ረመዳን አንድ ካለ የምትነቃው 30 ሲል ነው። 29 ኢድ ነገ ነው አይደለም ሲባል ማታ ነው የምትነቃውና
ሳታስበው ነው የሚያልፈው።
ሳናስበው ነው ያልፈው። እኛም እንግዲህ ካስማን ፕሮግራም እያሰናዳን በእርግጥ በጣም ብዙ ውጥረት አለው አይደለ? በየአንድ ቀን እያለፈ ነው። ቀረጻዎችን መግባቢያ በየቀኑ ቀረጻዎች ማካሄድ ይጠበቅባቸዋል። ከዛ ደግሞ የተቀረጹ ዶክመንቶች በጣም ብዙ ናቸው። እነሱን ደግሞ filter out አድርጎ edit አድርጎ ለተመልካቾች ማቅረብ፣ ከዛ ደግሞ upload ማድረግ የሚባሉ ዛዊያ ቲቪ እንደዚሁ በእርግጥ ዛዊያ ቲቪ ማመስገን ይጠበቅብናል በእውነቱ። ምክንያቱም በቃ ፕሮግራም አንዳንዴ አያልቅልህም አይደለ? ጨረስኩ ብለህ ኤክስፖርት አዘህ ምናምን ማብራት ይጠፋ የሆነ ነገር ይሆናል ምናምን እና በጣም ባለቀ ሰዓት 10 ሰዓት ምናምን ለኢፍጣር እንግዲህ already 1 ሰዓት 2 ሰዓት ሲቀረው ማለት ነውና በዛ ሰዓት ወስደን በቃ እንደዚህ በቃ በጭንቀት በጥበት ውስጥ ሆነው ፕሮግራም ያስተላለፉበት ጊዜ እንዳለ እናስታውሳለን። እና ዛዊያ ቲቪም እንደዚሁ እንግዲህ እየከፈለ ላለው መስዋዕትነት ማመስገን ይጠበቅብናል።
በጣም ትልቅ መስዋዕትነት ነው። እንግዲህ ተግባራዊ ዳዕዋ ነውና እየሰራ ያለው። ያው ካስማ እንግዲህ አብሮ ለ3 ዓመት ያህል በዚህ አግባብ ከዛውያ ቲቪ ጋር ቆይታ አድርጓል። ይህንን ቲቪ እንግዲህ ይደግ ይመንደግ ነው የምንለው። ሐቂቃ በጣም ብዙ አበርክቶ እየሰጠ ያለ ቻናል ወይም ቲቪ ስለሆነ ማለት ነው። እንግዲህ ሚፍቱዬ ይሄ ካስማ ፕሮግራማችን በዚህ አግባብ በጣም በተሻለ ጥራት በተሻለ መልኩ ለተመልካቾች እየደረሰና መነቃቃትንም እየፈጠረ ያለበት ሁኔታ ነው ያለውና ሐቂቃ ይሄ ትልቅ ነገር ነው ብለን ነው የምናስበው። እና ተመልካቾችም ከኛ ጋር አብረው ይሄን ያህል ዓመት ዘለግ ያለ ዓመት እየቀጠሉ እኛ ጋር ቆይታ እያደረጉ ስለሆነ እነሱንም ማመስገን ይጠበቅብናል። መቼስ እንግዲህ من لم يشكر الناس لم يشكر الله ነው አይደለም? ሰዎችን ማመስገን አላህን እንደ ማመስገን ነው፣ ወይም አላህን ለማመስገን ትልቁ መዳረሻ ነው እና ንፉግ መሆን አይጠበቅም ለማለት ነው። እና ሁሉንም ባለድርሻ አካላት በተለይ አሁን ካስማ ስንቀርጽ በጣም ብዙ ውጣ ውረዶች አሉት። ቢልሐቂቃ እንደው ራሳችንን እንትን ማድረግ እንዳይሆን እንጂ በወራት ነው ሀሳቡን ራሱ ጸንሰህ ያ ሀሳብ ወደ መሬት ላይ ወርዶ ራሱ የሆነ ነገር ኖሮት በደንብ በዚህ አግባብ ለተመልካቾች እንዲደርስ የወራት ጭንቀት ነው እና እዚህ ሁሉ ውስጥ ብዙ የማይታዩ ካስማ ላይ እንደኛ ቁጭ ብለው የማይታዩ ከካሜራ ጀርባ ያሉ ባልደረቦቻችን ሳይቀር ሌት ተቀን ነው የሚሰሩት እና ሌሎች ደግሞ እኛ የምናገኛቸው ground ላይ ያሉት ታች መሬት ላይ ያሉ ደግሞ ብዙ መሻይኾች እና ብዙ ወንድሞቻችን አሉ ሐቂቃና የነሱ ውለታ የነሱ አበርክቶ እንዲህ ዝም ብለህ እንደው በአንዲት መድረክ ተናግረህ የምትዘልቀው አይደለም እና እንደ ሁሉንም በደፈናው ማመስገን ይጠበቅብናል።
ካስማ 3 ፕሮግራማችን በምስጋና ነው የተጀመረው። ዛሬ ለየት ባለ መልኩ من لم يشكر الناس لم يشكر الله እንደሚባለው እንደዚሁም ደግሞ አላህ ሱብሓነሁ ወተዓላ እንደሚለው لئن شكرتم لأزيدنكم፣ እርስ በርስ መመሰጋገን የግድ ነው፣ በጣም አስፈላጊ ነው። ምክንያቱም ምናልባት እኛ ፕሮግራሙን እዚህ ፊት ለፊት እየመራን ስናቀርብ ለተመልካቾቻችን ፕሮግራሙን ሙሉ እኛ የምንሰራው ሊመስል ይችል ይሆናል። ነገር ግን በጣም ብዙ ሰዎች አሉ። ከሹፌራችን ከሼህ አህመድ አሊ ጀምሮ እነ ሱሌይማን የከፈሉት መስዋዕትነት በጣም እነ ኡስታዝ ሰዒድ ሂማሊ አብረውን ገጠር ለገጠር
ገጠር ለገጠር እየኳተኑ
በጣም ብዙ የካሜራማኖቻችንም እንደዚሁ እኛ እንኳን ምናልባት ሽርጥና ጥምጣማችንን ለብሰን ይሄድ ነበር። እነሱ ካሜራ ተሸክመው እቃ ተሸክመው ነበር ሲሄዱ የነበረው እና ቀረጻውን በተሻለ መልኩ እንዲከናወን እንደዚሁ እየተሯሯጡ ከዚህ እንግል ይሁን ከዚህ ይሁን እያሉ እንደዚሁ ሙያዊ ኃላፊነታቸውን ለመወጣት ሲታትሩ ነበርና ሁሉንም ለማመስገን እንወዳለን። ካስማ 3 ፕሮግራማችን እንግዲህ ዛሬ በሞቅ ደመቅ ባለ መልኩ በምስጋና ተጀምሮ ወደ እናንተ የሚደርስ ነው የሚሆነው። ካስማ 3 ፕሮግራማችን በተሳካ መልኩ ወደ እናንተ እንዲደርስ አጋር የነበሩ ተቋማት አሉ። እነሱን እናመሰግናለን። ሰላም አጠቃላይ ሆስፒታል የፕሮግራማችን የክብር አጋር ነው። ደሴ ወሎ ባህል አምባ አዳራሽ ፊት ለፊት ነው የሚገኘው። የፕሮግራማችን አጋር ስለሆነ እናመሰግናለን።
ሌላኛው የዚህ ፕሮግራም የክብር አጋር ቃሉ የሕክምና ማዕከል ነው። ደሴ መላኩ ሰፈር አካባቢ ይገኛል ማለት ነው። በቁጥር ሁለቱ ደግሞ ኮምቦልቻ ካሊድ መስጅድ ጎን ታገኙታላችሁ። የዚህ ፕሮግራም የምንጊዜ አጋር ስለሆነ እጅግ አድርገን እናመሰግናለን። ሌላኛው በረካ ዓለም አቀፍ የወሎ የዲያስፖራ ድርጅት ነው። ሀገር አሜሪካ ሲያትል state መቀመጫውን አድርጎ ለወሎ ማህበረሰብ እንድረስላቸው እያለ እንግዲህ ጥሪውን እያቀረበ ይገኛል። ይህንን ጥሪ ተከትሎ ደግሞ እናንተ ውድ ተመልካቾቻችን የዚህ organization አባል እንድትሆኑ በክብር ተጋብዛችኋል። የካስማ ቁጥር 3 የክብር አጋር ስለሆነ እጅግ አድርገን እናመሰግናለን።
እንዲህ አምረንና ተውበን ወደ እናንተ እንድንደርስ ያደረገንን አርሜላ የወንዶች አልባሳትን እናመሰግናለን። አርሜላ የወንዶች አልባሳት brand የሆኑ የቱርክ የወንዶች አልባሳትን በማስመጣት ይታወቃል። አድራሻው ኤሊያና ሞል አንደኛ ፎቅ ላይ ነው የሚገኘው። በብዛት ማከፋፈል ለምትፈልጉ ባለሱቆች በራችን ክፍት ነው እያሉ ነው። በ0906 06 06 06 ብትደውሉ አርሜላ የወንዶች አልባሳትን ታገኛላችሁ። እንዲህ ፏ ብለን ወደ እናንተ እንድንቀርብ ስላደረገን እናመሰግናለን።
ክቡራትና ክቡራን ተመልካቾቻችን የጥያቄና መልስ ሰዓት ላይ ነው አሁን የምንገኘው። ባለፈው የተጠየቁ ጥያቄዎች አሉ። እስኪ መልሶቻቸውን እንስማና ወደ ቀጣዩ ጥያቄ።
በጣም ብዙ ተመልካቾች እየተሳተፉ ነው የሚገኙት። በ9592 ላይ K አንደኛ ቁጥር ጥያቄ ከሆነ አንድን፣ እንደዚሁም ሁለተኛ ጥያቄ ከሆነ ሁለትን በማስቀደም እየተሳተፉ ነው የሚገኙት። ባለፈው የተጠየቀው ጥያቄ እንዲህ የሚል ነበር። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስም ያልሆነው የትኛው ነው የሚል ጥያቄ ነበር። ምርጫ ነበረው። A ሙሐመድ፣ B አሕመድ፣ C ማሂ፣ D ሐሚም የሚል ነበር። D ሐሚም ያሉ ተመልካቾቻችን በትክክል መልሰውታል። ሁለተኛው ጥያቄ እንዲህ የሚል ነበር። እኚህ በምስሉ ላይ የምትመለከቷቸው ዓለም አቀፍ ዳዒ ማን ይባላሉ የሚል ነበር። A ሼክ አሕመድ ዲዳት፣ B ዶክተር ሰልማን አልዓውዳ፣ C ዶክተር ሙሐመድ አልዓሪፊ፣ D ዶክተር ጣሪቅ አሶይዳን የሚሉ ምርጫዎች ነበሩ። B ዶክተር ሰልማን አልዓውዳ ፈከላሁ አስራህ B ያላችሁ ተመልካቾቻችን በትክክል መልሳችሁታል። እንግዲህ በሳውዲ እስር ቤት ውስጥ በስቃይ የሚገኙ
ከሚገኙ ትልልቅ ዑለማዎች እና ዱዓቶች መካከል አንዱ እሳቸው ናቸው። በቅርቡ ወደ አኼራ የሄዱትም ሰፈር አልሐዋሊ አላህ ይዘንላቸው እንዲሁ በዚሁ በሰቆቃ እስር ቤት ውስጥ እያሉ ነው ወደ አኼራ የሄዱትና አሁን አሁን ላይ እስር ቤት በጣም ዓለም ላይ ብዙ ትልልቅ የለውጥ ሰዎች እስር ቤት እየገቡ ነው የሚገኘው። እዛውም ሆነው በግብጽ ብትሄድ በጣም ብዙ ዱዓቶች፣ ብዙ መሻይኾች፣ ፕሬዚዳንቱን ሳይቀር ወደ አኼራ የሄዱበት አግባብ አለ። የሳውዲ አካባቢም እንደዚሁ በጣም ብዙዎቹ እዛው እድሜያቸውን እየጨረሱ even ተረስተው ማለት ነው፣ ሐታ ተረስተው ወደ አኼራ የሚሄዱበት አግባብ አለ። እንዲህ ደግሞ ታላቅ ዶክተር፣ ታላቅ ሼክ እስካሁን ድረስ በዚሁ እስር ቤት ውስጥ ነው የሚገኙት። አላህ ስብሓነሁ ወተዓላ እንግዲህ የመፍትሄው አካል እሱ ነውና እንግዲህ አላህ ከዚህ እስር ነጃ እንዲላቸው ዱዓ እናደርጋለን ማለት ነው።
ትክክል ነው። እንግዲህ ባለፈው የተጠየቁ ጥያቄዎች እንደዚህን ይመስሉ ነበረ። ዛሬ ደግሞ እንደዚሁ ጥያቄ ያለን እንደዚሁ ሽልማቱን ለመውሰድ ተመልካቾቻችን እየጠበቁ ነው የሚገኙትና እባክህ ጥያቄውን።
የተወደዳችሁ ተመልካቾቻችን፣ የመጀመሪያውን ጥያቄ ወደ እናንተ አቀርባለሁኝ። 9592 K 1 በማስቀደም መልሳችሁን ልታስቀምጡልን ትችላላችሁ። የመጀመሪያው ጥያቄ ለመጀመሪያ ጊዜ ሰሓቦች የተሰደዱባት ሀገር ማን ትባላለች ይላል። A ቱርክ፣ B መዲና፣ መዲነቱል ሙነወራ ማለት ነው። C ሀበሻ ወይም ኢትዮጵያ ማለት ነው። D ግብጽ። ጥያቄው ደግሞ አለው። ለመጀመሪያ ጊዜ ሰሓበቱል ኪራም ረዲየላሁ አንሁም ወአርዳሁም የተሰደዱባት ሀገር ማን ትባላለች ይላል። A ቱርክ፣ B መዲነቱል ሙነወራ፣ C ሀበሻ፣ D ግብጽ። መልሳችሁን K 1 በማለት 9592 ላይ ያስቀምጡልናል ማለት ነው።
9592 ላይ መሳተፍ ይችላሉ፣
በዚህ አግባብ እንግዲህ የዚህ መሰል ሽልማት ተቋዳሽ ትሆናላችሁ ማለት ነው።
ካስማ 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 ካስማ።
እነዚህን ሽልማቶች ወደ እናንተ ያቀረቡልን አጋር ተቋማት እናመሰግናለን። ውብ አረቢያን መጅሊስ ቤተል ከቢጫ ፎቅ ወረድ ብሎ ታገኙታላችሁ። ቤተል ተፈራ ህንፃ ቢሮ ቁጥር 604 እንደዚሁ ሌላኛው መዳረሻው ነው። ሻሸመኔና ከሚሴ የክፍለ ሀገር አድራሻዎቹ ናቸው። ውብ አረቢያን መጅሊስ እንደ ስሙ ውብ የሆነ መጅሊስ ለሽልማት ስላበረከተልን እናመሰግናለን። በ0910 22 22 44 ብትደውሉ ውብ አረቢያን መጅሊስን ታገኛላችሁ። ሌላኛው እንግዲህ ይህንን ሶፋና ምርጥ የሆነ አልጋ ለሽልማት ያቀረበልን ደግሞ ሚና ፈርኒቸር ነው። አድራሻው ጀሞ መስታወት ፋብሪካ ፊት ለፊት ረሃሞል አንደኛ ፎቅ ላይ ታገኙታላችሁ። እንደዚሁም በተጨማሪ እዛው ጀሞ አካባቢ በረካ ህንፃ ground ላይ ይገኛል። ጉርድ ሾላ አካባቢ ለሚመቻችሁ ደግሞ ሴንቸሪ ሞል ፊት ለፊት ሚና ፈርኒቸርን ታገኛላችሁ። ሽልማቱን ስላበረከቱልን እናመሰግናለን። በ0924 24 51 51 ብትደውሉ ሚና ፈርኒቸርን ታገኛላችሁ። እናመሰግናለን።
ሁሉንም አጋሮቻችንን እጅግ አድርገን ነው የምናመሰግነው። እንግዲህ ክቡራትና ክቡራን ተመልካቾቻችን ወደ መጀመሪያው መሰናዶ ነው የምናልፈው። እንግዲህ ከሐሪማዎቻችን ቅኝት ወደ እናንተ የሚደርስ ነው የሚሆነው። አብራችሁን ቆዩ።
ካስማ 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 ካስማ።
ችግር የጸና ግፍ ያላፈረሰው በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን ያዋጅ ዘመኑን ያነ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ዛሬ የምንገኘው በወረባቦ ወረዳ በ02 ቀበሌ ጫሌ ሐሪማ ውስጥ እየገባን ነው የምንገኘው። እንግዲህ በዛሬው የካስማ ፕሮግራማችን የኒህን ታላቅ ማዲህ፣ ታላቅ ዓሊም፣ የአላህ ወልይ የሆኑትን ታላቅ ሰው እንግዲህ ታሪክ ለመቋደስ እዚህ ቦታ ላይ ተገኝተናል። እዚህ ቦታ ላይ ስንገኝ እንግዲህ ዋናው ቁም ነገሩ ይሄ የካስማ ፕሮግራማችን ምናልባትም ደረሶች ያሏቸውን ሐሪማዎችን እንቃኛለን። ከዛ ባሻገር ደግሞ አንጋፋ የሆኑና በአሁኑ ሰዓት የከሰሙ ነገር ግን መነሳሳት ያለባቸው ደግሞ ደረሳ ብዙ የሌለባቸውን ሐሪማዎችንም ጭምር ነው የምናስቃኛችሁ። እንግዲህ እዚህ ሐሪማ ውስጥ ስንመጣ ብዙ ጊዜ ስለ ጫሌ ያልሰማ የማያውቅ አይኖርም። ነገር ግን በደንብ በሚገባው መልኩ ደግሞ ታሪኩን ለመዳሰስ ነው እዚህ ቦታ ላይ እንግዲህ ነይተን የመጣ ነው። በእርግጥ እንዲህ አይነት አንጋፋ የሆኑ ሐሪማዎች ጋር ስንመጣ የሚያጋጥመን ትልቅ ተግዳሮት ምንድን ነው? ብዙ ጊዜ ታሪካቸውን ማውጣት አይፈልጉም። ምክንያቱም ይሄ ኢኽላሳችንን ያጎድለዋል፣ ከመሻይኾች አላገኘንም የሚል ነገር አለ። እንግዲህ እንጀርባለን፣ እንገባለን፣ መሻይኾቹን ለማግኘት ሙከራ እናደርጋለን፣ ከነሱ ጋርም ቆይታ እናደርጋለን። በነገራችሁ ላይ ተመልካቾቻችን ይህንን ፕሮግራም በክብር እንግዲህ ስፖንሰር ያደረገን ድርጅት በጣም እጅግ አድርገን የምናመሰግነው በረካ ወሎ ዲያስፖራ ወሎ አቀፍ ዲያስፖራ ድርጅት ነው። ይሄንን ድርጅት እንግዲህ አለሁላችሁ ከጎናችሁ ነን ብሎ ይሄንን ወጫችንን ስለሸፈነልን እጅግ አድርገን ነው የምናመሰግነው። እንግዲህ ጫሌ ሐሪማ ይሄንን ይመስላል። ወደሱ እንገባለን ማለት ነው። ገብተን ደግሞ አንዳንድ እንግዲህ መሻይኾቹ ጋር ቆይታ የምናደርግ ነው የሚሆነው። አብራችሁን ቆዩ።
በችግር የጸና ግፍ ያላፈረሰው በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን ያዋጅ ዘመኑን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የካስማ ዝግጅት ተከታታዮቻችን እንደምን አላችሁ? እንደምን ሰንብታችኋል? የተለመደው የዓሊሞችና የሐሪማዎች የዛውያዎች ቅኝቶቻችን እና ዚያራችን እንደቀጠለ ነው። አብራችሁን እንድትቆዩና ሕያው ዘመን ተሻጋሪ ታሪካችንን እንድንተዋወስ በአክብሮት እንጋብዛችኋለን። መልካም ቆይታ።
የተቃርኖን ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ።
የዛሬው እንግዳችን እንደ ዕውቁ የታሪክ ተመራማሪ ፕሮፌሰር አደም ካሚል ገለጻ ከወሎ ማህፀን ከወጡ ዕውቅ የሀገራችን ዑለማዎችና ሊቃውንት ባላቸው የጠለቀና የረቀቀ እውቀት አቻ የላቸውም ይሏቸዋል። ጸሐፊና የተዋጣላቸው ገጣሚ ነበሩ። 80 የሚደርሱ በአረብኛ የተጻፉ ድርሰቶች ሲኖራቸው 8 የሚሆኑ በአጀም የተጻፉ ድርሰቶች አሏቸው።
በምናውቀው መቼም ተአጀም 7 ስምንተኛም አለ፣ 7 ስምንተኛም ተከትቧል በጎን 7 ነው የምናውቀው። በአጀም የተበጀው በአጀም ብቻ። በአረብ መቼም ይህን ያህል ብለን ለማሰር አንችልም። ይሄ ነው ዙሪያቸው እንግዲህ የሼህ ሀጂ መኪን ሁደሪ የቀሩበት የእሳቸው አለቁት የእሳቸው ሳሊቅ ነው ያለቁት ነው። ይህን አንስተን እኛ በዚሁ ቀራን፣ እዚሁ እያቀራን ተቀምጠናል። የእሳቸው ኸጥ ነው እንግዲህ።
በሀቅ የቀመረ
ይሄ ደግሞ
ይሄ በእጃቸው ከተበ ነው። ይሄ የኹደሪው ተዚህ ላይ ነው ተቀዳ አባታችን ነው። ተሽታቸው በከስ ብቻ ሳይሆን ረባንያ አላህ የሆነ እንትን ነው። ይሄ እንግዲህ ይሄ ረባንያ የሆነ ነገር ህይወቱን እንዲኖር ማለት አይቻልም። ወይንም ተሸኸ ቅራአታቸው ፊቅህም ሆነ ናሁም ሆነ እንዲህ ሰው ቀርተዋል። ግን እዛ ይሄን የታሪፋትና እንዲህ ያለውን የአላህ እንትን እንጂ ተገኘ ግን አባታቸው ላይ ነው የተጀመረው። ያን እንዲህ ያለ ታሪፋት አባታቸው መጀመሪያ እንትን ነበር። አባታቸው እሳቸው ተቀበሉ። አሁን እኛም አባታችን እንደዚሁ ታሪፋት አላቸው። ይሄ ነው እንጂ በቂርአት በኩል ያለው ሁላቸውም በከስ ሁላቸውም ተለፍተዋል። ይሄ ሳይረባን የሆነው ተነከል የሚባል ነገር ማየት አላህ ነው ማለት ነው።
ነቢዩ ሰለላሁ ዐለይሂ ወሰለምን በማወደስ አያሌ ግጥሞችና ዘመን የማይሽራቸው መንዙማዎችን፣ ዜማዎችን አበርክተው አልፈዋል። ሼህ ጫሊ ወይንም ሼህ ሰኢድ ኢብራሂም።
ዘመኑን ያዋጅ ዘመኑን
ሐጂ ኢብራሂም ብላቸው ሐጂ አህመድ ኢብራሂም ብለው መጥተው እዚህ ተቀመጠው ሀድራ ሲባል ተከራሪ እያሉ እሳቸው ተከራር ብለው ወደ ኸልዋ ገቡ። የገቡ ጊዜ ነው ሐጂ ኢብራሂም ሐጂ አህመድ ኢብራሂም ይባላሉ። ጉድ ጉድ ነው ከላማቸው በበላጋ ነዷል አሉ። ተከራረሩ ግርበል ከላማቸው በበላጋ ነዷል፣ ላኪን ምን ይሆናል አዳማጩ ገዷል አሉ። እዛች ኸልዋ ነው የሰሟቸው። ይህንን ስለሰሙ ጊዜ መጡ፣ በረው መጡና ሸኾች ቁጭ ያሉና ሰልፋቸው ላይ አሉና ጉድ ከላማቸው በዚህ ባሱ ባሉበት አቅጣጫ አሉና አልሐምዱሊላህ ያሉ ሀዛቸው ደግሞ ተቀበሉና ሸኾቹ አልሐምዱሊላህ ጌታችን ሰው ሰዷል አሉ። ቀሚስ ይገባሃል አባትህ ልጅ ወልዷል አሏቸው ብሎ ያን ቀሚስ አለበሷቸው። እሳቸው ይህንን ብለው ተናገሩ ይባላል።
እኒህ ታላቅ አሊም የተወለዱት ደቡብ ወሎ ወረባቦ ወረዳ ቢስቲማ 012 ቀበሌ 30 ኪሎ ሜትር ርቃ በምትገኘው ገንደ ጎራ መንደር ሲሆን መጠሪያቸው የሆነችው ጫሊ መንደር ዘግየት ብላ የተቆረቆረች መንደር ነች።
በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን ያዋጅ ዘመኑን ያነጋ።
እንደ ሂጅራ አቆጣጠር በ1300 ወይም ከ141 ዓመት በፊት የተወለዱ ሲሆን ከዚህ ዓለም በሞት የተለዩትም በ1371 በ77 ዓመታቸው እንደ ሂጅራ አቆጣጠር ወይንም ከ65 ዓመት በፊት መሆኑ ነው።
የተቃርኖን ዓለም በጥበብ ያስማማ
ሻፊ ነው አባታቸው። የጌታው ሻሲን ሻፊ ይባላል አባታቸው። ሻፊ ጌታው ሻሲን ወለዱ። ሻሲን እና ሸህ ሁሴን ወልይ ናቸው፣ ወንድማቸው ናቸው። ሸህ ሁሴን ይባላሉ። ሁሴን ሻፊ ይባላሉ። ይሆ ያሲን ሻፊ ይባላሉ። እዛ ተሳቸው ደግሞ ማን ወለ ሻሲን ደግሞ ሻሲን ማን ወለዱ? ጌታው ሼህ ኢብራሂም፣ ኢብራሂም ያሲን። ኢብራሂም ያሲን ደግሞ ማን ሰይድ ኢብራሂም ጫሎችን እሳቸውን ወለዱ። ሰይድ ኢብራሂም ደግሞ ማን ወለዱ? ሀጂ መኪንን፣ ማህሙድ የሚባል ደግሞ ነበረ። ማህሙድን፣ አህመድ ሙነወርን እንዲህ ያሉትን ወለዱ።
ይህ ነው አመጣጣቸው። በዚህ ነው አሁን ያሉት እንትን አላሉ። ተሴቶች ሁለት አሉ፣ ሁለት አሉ። ሽጫ ልዛታቸው ወለዷቸው ለጥቀው አልቀዋል። ወንዶችም ሴቶችም አልቀዋል። ሁለት አሉ።
ለዛሬ ያበቃ ዘመኑን ያዋጅ ዘመን።
በሼኽ ጫሊ ታሪክ ውስጥ በአስደናቂነቱ ከሚታወሱ ነገሮች አንዱ የመሞቻቸውን ቀን ማወቃቸው ነው። ዙልሂጃ 22 ጁምዓ ቀን ጠዋት ነበር ከዚህ ዓለም በሞት የተለዩት።
ያደረጀ የጅህልና ጽልመት በኑር የቀየረ የህይወትን ትርጉም በሐቅ የቀመረ የተቃርኖን ዓለም በጥበብ ያስማማ።
እኚህ ታላቅ አሊም ከተለያዩ አሊሞች እውቀትን ቀስሟል። ከእነዚህም ውስጥ ዳንዩል አወል፣ ዳንዩ ሳኒ፣ ሼኽ ያሲን በሽር፣ ሼኽ መሐመድ ኑር ለገወከሎ፣ ሼኽ መሐመድ ሲራጅ፣ ሼኽ ሙሐመድ ሳዲቅ አልጎጃሜ፣ ሼህ ሐሚድ ጉላኒ፣ ሼኽ መሐመድ አህመድ ሙሐመድ፣ ሼኽ ሰኢድ ዩሱፍ ወርጣዬ እኒህ ከብዙዎቹ ጥቂቶቹ ናቸው።
ወደ 72 የሚሆን ሙደሪስ መጥቶ ነበር ይባላሉ። እዛ ላይ ማለት ነው በጣም እሺ፣ ጎጃም ላይ እሳቸው እንግዲህ በጣም ቂርአት ላይ አባታችን በጣም ነው በቂርአት የለፉት። እንግዲህ መጀመሪያ ሀጂ ሲራጅ የሚባሉት ቀርቀሻ ነበሩ የሚቀመጡት፣ ቆርቆራፊ የሚባሉት እጁ እሳቸው ላይ ሚንሃጅን ጨርሰው ፈቱል ሀብ እየቀሩ ነው እንትና የገቡት፣ ጎጃም የገቡት። ከዛ በኋላ 12 ዓመት ነው እንደገና እየተማጠሉ ተቀመጡት። ጎጃም ወጣ ሆኖ እንጂ የገቡት ቂርአታቸው እዛ ላይ አይደለም። ዋና የቂርአትን እንትን ያወቅኩት ሀጂ ሲራጅ ላይ ነው የሚሉት እሳቸው ሲነግሩ ማለት ነው። እሳቸው ላይ ሚንሃጅን በካሚል ቀርተው ጡላብ እየቀሩ ነው፣ እዛ ፈቱል ሀብ እየቀሩ ነው ጎጃም የገቡት። እንዲያውም ሸቢላ የሚባሉት እዛ ቢላ ነበሩት የሚያቀሩት እሳቸው እዚያ ያቸው ሄጄ እኔ ተድሪስ ትወጣ አባትህ እኔ በማወጣበት ቦታ እዛ ተቀምጦ አመጣ አይነት ገቡ ብሎኛል። እነ ሸቢላ ማለት ነው። እና የዛ ቂርአት 12 ዓመት ሲቀመጡ ብዙውን በማመጠኑ ነው እንጂ ቂርአቱን የቀሩት በጣም ሀጂ ሲራጅ ጋር ነው። እዛ ግን 12 ዓመት ተቀምጠው ተፍሲርም ናህውም ዶዶታ ቀርተው እንዲህ ሸከም ለሚለው ባሉ ላይ ደግሞ ኢዕራቤንና ከሽፍ እዛ ቀርተዋል። ከዛ ይሄን ፈዋኪህና አልፍያን ኢብኑ አቂል ደግሞ ሽዱታ ላይ ነው የቀሩት። ባቴስ ዶዶታ የሚባለው አዎ፣ እዛ ቀርተው ያው ተድሪስ ሲወጡ በጣም ወደ 72 የሚሆን ሙደሪስ ነው የተሰበሰበው ይባላል። እዛን ጊዜ ነው። እዛ ያው እነ ሼኽ ጫም ተዚህ ሄደው በጣም በኃይለኛ ዱዓ አድርጎ እዛ ተመረቁ። ከዛ በኋላ ያው እንትና ቆልቴክ የሚባል ቦታ እዛ አበሸምዱር የሚሏቸው ነበሩ። እሳቸው ቂርአት አልጨረስኩም እንዲያስጨርሱ ብለው ሼህ ጎጃምን ጠይቀው እዛ አብረው እዛ ተቀመጡ። ከዛ ደግሞ ተነስተው ቀምቀም ደግሞ የሚባል ቦታ ቀድሞቹ እያሉ ማለት ነው። ከዛ ደግሞ ቦረን የሚባለው ወደ ሶስት ቦታ ነው የተቀመጡት። ያን አሁን ላይ ቂርአት ቀድሞቹ ሲያልፉ እሳቸው ዝገቡ እንግዲህ እና በቂርአት በጣም ነው ልፋታቸው። አሁን ፈቶ ጀዋዲንም አሁን በየቦታው ፎቶኮፒ እየተነሳ የሚቀረው እሳቸው ነው እኮ። ሁድሪውንም አሁን እሳቸው ያሳያችኋል። እስቲ ያስመጡት ሁድሪውን ብታዩትም ልክ እንደ ፈቶ ጀዋር ነው። ቂርአት እንደሳቸው ለፋ ሰው የለም። አሁን በናህው ቦታም ሁድሪውን እስቲ ያስመጡትማ ናህውን ቦታ አሁን በእሳቸው ሁድሪ የሚቀረው አባታችን፣ በፊቅህም ቦታ አሁን ፈቱ ጀዋድ እንደሳቸው አድርጎ ያበጀ ሰው የለም። አባታችን በጣም በቂርአት ለፍተዋል። በጣም በተውሂድም ለፍተዋል። በፊቅህም በናህውም በሰርፍም በጣም ነው ልፋታቸው ቂርአት ላይ ማለት ነው። የተለየ ነገር ነው። አሁን በየቦታው በእሳቸው ነው ኪታቡ የሚያቀመጥ ታያችሁ የሚያስታውቅ ነገር ነው። አያጠያይቅም።
የህይወትን ትርጉም በሐቅ የቀመረ።
በዘመናቸው በአካባቢያቸውም ሆነ በሀገር ደረጃ እጅግ የተከበሩና ባለስልጣናት ሳይቀር ስጦታ ይልኩላቸው እንደነበር የታሪክ ተመራማሪው ፕሮፌሰር አደም ይናገራሉ። በዘመናቸው ምንም አይነት ዘመናዊ የእውቀት ምንጭ ሳይኖር የጻፏቸው ኪታቦች በአንድ ወቅት ሞሮኮ በነበረ የአፍሪካን ኢስላማዊ ሁኔታ የተመለከተ ጉባኤ ላይ ስራቸው ቀርቦ አረቦቹ ፕሮፌሰሮች እጅግ ተደንቀው እኒህ አሊም የት ሀገር ባለ ዩኒቨርሲቲ እንደተማሩ ጠይቀውም ነበር። የአረብኛ ቋንቋና የሸሪያ እውቀታቸው ምሁራኖቹን እጅግ አስደምሞ ነበር።
ስለ ሼኽ ጫሊ መቼም ቅሷ ብቻ ታይሆን ኪታባቸው ማያ ነው ዋና ቁም ነገር። ሼህ መሐመድ ሸወዳ የሚባሉት ሼኽ ጫሊን ጨዋታቸውን ብቻ ታይሆን ኪታባቸውን አይቶ ነው እሳቸውን መቃም ማወቅ። እና ስለ ሼኽ ጫሊ ማንም ዓለም እንኳን ኢትዮጵያ ቀርቶ የውጭ ሀገር አውቆታል። የእሳቸው አንድ አንዲቱን ከሊማ ሰውየው ዓሊም ሆኖ ታየ ሼኽ ጫሊ ምንድን ናቸው ብሎ ለማናገር እንትን አይልም። እና ይሄ ነው እኛም ሲፈታችን በዛው በሸኾቹ በሚሄዱበት ሲፈት በዛው ነው የምንሄደው። አላህ ብቻ ኢኽላስና ቀቡል አላህ ይስጠን እንጂ የተለዋወጠ ነገር ምንም የለንም ማለት ነው። አንድ ሲፈት ነው። ያ ተሰርቶ እንዳለ በኋላ ተፈረሰና ዝም ብሎ ተቀመጠ ቦታው። ያ የዛሬን 6 ዓመት ነው የተቃጠለ ጊዜ ይሄን ቆርቆሮ መስጊድ ግማሹን በልቶት አሁን ጠገብ ነው የቆመው ገብቶ አያችሁት እንደው እንጂ ሲሶን ቀድ በልቶታል። አሁን እንደገና እዚህ ሸኾቹ አያታችን ቦታ ላይ እዚህ መስጊድ እንሰራለን ብለን አሁን ሰሞኑን እንዲያውም ለመጀመር ከጀናል እዚህ እንዲያውም ተለክቶታል ማለት ነው። ዲዛይኑም ተነስቶ አሁን ያው ዲዛይኑም ያው አዲስ አበባ ሄዷል። ይሄን አሰርተን አሁን በዛ ዲዛይን መስራት አስበናል ማለት ነው። እና ይሄንንም ለመስራት አህለ ኸይረት አለ ቢተባበር ለምን ስራቸው እንዳይቋረጥ መስጊዱ ቅርአቱም ሆነ ስፍራውም ሆነ እንዳይቋረጥ ብለን አሁን በዚህ ዲዛይን አድርገን ማሰራት የመስጊድ እንትን ነው። በዚህ ይህንም ሰፊ ነው 18 በ16 እና አህለ ኸይረት አለ። ይህንም ያው ለምን መስጊድ የሚባለው ነገር ቅርአትም ሆነ
መስጂዱ አንዱ ትልቁ ነገር ነው። ከዛ ውጭም የውሃ መሰል
ውሃ ገብቶልናል። አልሐምዱሊላህ ያው ዲዋማ አላህ ይስጠው እንጂ ውሃ ገብቶልናል። አሁን እንግዲህ ስለተቃጠለ ደግሞ አሁን የምንሰራበት ቦታ ቀዲሞች ቦታ ነው። የፊተኛውን እሱ እንዳለ ነው እንግዲህ ሸሆቹ ተላይ ቦታ ተመንደር እንትን ብለው የሰሩት እንትኑ ወደ መንደር ተጋፍተው አሁን ያንኛው ተፈረሰው እዛ ቦታ ላይ ነው። አሁን ቀዲሞች ቦታ ላይ ነው። አሁን ይሄ መስጊድ ነው እና ይሄንን አህለ ኸይረት አለ ቢተባበር በጣም እንፈልጋለን ማለት ነው። ቀዲሞቹ ሲፈታቸው የታወቀ ነው። አባታቸውም በማቅራት ላይ ነው ሼህ ሀሲን የሚባሉት ማለት ነው። እሳቸውም አባታቸው ተቀብለው ቅርአትም እያቀሩ ኪታብም እያለፉ አባታችንም ደግሞ እንደዚሁ ቅርአት እያቀሩ ከቴም አባታችን ላይ በጣም ከቴም ደራሳ ይበዛል። እስከ 150 ድረስ እስከ 200 ድረስ ነበር አባታቸው ታሉ ጀምረው በየቦታ ነበር የቀራ ነበር ማለት ነው። አሁን ደግሞ እዚሁ ስራ ላይ ሆነን እሳቸውም እኛም ፊቅሁንም ቁርአንም እንትን እያልን አብረን ያን ሸኾቹ ስራ ይዘን አውራድም እያልን ይመጣ ወንድም ደግሞ የተቀበልን በዛው ሸኾቹ ሲፈላ እንጂ የድሮም ያሁንም አንድ አቋም ነው አቋማችን እኛ። ድሮ እንዲህ ነበር አሁን እንዲህ ነበር የሚባል ነገር የለንም ማለት ነው። ያው ድሮ እንዲያቆዩልን ነገር ይዘን በዛ ነው የምንጓዘው። ረመዳን ሲመጣ ደግሞ ሰብስበን አካባቢው ያለ ዑለማ ጋራ አሁን ሼህ አብዱ ሱልጣን ዘንድ ይዛችሁ ነበር መሰለኝ እና አሁን ሼህ አብዱ ሱልጣን በቶላቸው እነ ሼህ እሱ የሚባሉት እነ ሼህ አብዱልከሪም ዑለማ እዚህ እንትን የሚሆነው ረመዳን አብረን ነው የምንወጣው ሁላችንም በአንዴ ደረሶቹም እሳቸውም በአንዴ እንወጣው። አሁን ያው ሲፈቱ በሾች ሲላይ ነው ያለን ማለት ነው። እኛ ሪዟም እንግዲህ ሲጣ ታረግን በኋላ አሁን እስትግፋር እስትግፋር አለ ያ እስትግፋር ይባላል። አርሐመ ራሒሚን ደግሞ ሳሚሕና ወሙስሊሚን ደግሞ የሚል ሼኽ ጫሊ አለ ያን እንላለን። ሶለዋት አብዱልጀሊል ተንቢህ እንላለን። ከዛ በኋላ ያን ተጨረስን በኋላ ወይ ዒሻ ሶላት እንሰግድና ጂጊ ቁርአን ይቀራል። ከዛ ተመለሰን ደግሞ ቡና አንድ ሰዓት እንጠጣና ወደ ተራ ቁርአን እንገባለን። ከዛ አውራጅ ነው ሱብሒ ድረስ ያው እንግዲህ እንትን የለም ቁርአን የሚቀሩትን እናቀራለን፣ የሚቀሩትን እናቀራለን።
በችግር የጸና
ኧረ ብዙ ናቸው። እንደው በምናውቃቸው እንዲሁ ነው እንጂ እኛ ብዙ ናቸው። አዎ ተሳቸው የወጡ ብዙ ናቸው። ደረሶች አሉ የሚቀሩ፣ ቁርአን የሚቀሩ፣ ፊቅህ የሚቀሩ አሉ። አሁን እንዲህ ፊቅህ እንትኑ ይሄ አንበጣ እንትን ያለ ጊዜና አሁን በየስፍራው በትነናቸው ነው እንጂ
ዘመኑን ያነጋ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ።
ይሄ ተአላህ ነው የመጣው። ተአላህ የመጣላቸው ነው እሳቸው። ያ ቂርአቱ እንደ ሰው ቂርአቱ የሚቀራውን ቀርተው አብቅተዋል። ደግሞ ለየት ያሉበት ደግሞ ይሄ በአጀሙም በአረቡም በሁሉም እየገጠሙ ታላህ ነው ደግሞ ያን ያገኙት እሳቸው የተለዩበት፣ ተቀረው ዑለማ የተለዩበት። ታሪካቸው ብዙ ነው፣ የበረከተ ነገር ነው እሳቸው የሰሩት። ይሄ በከራማ እያደረጉ የሚያዘልቁት የበረከተ ነገር ነው። እዛ ያንን ተራውን እንትን ለማለት በጣም ሁሉም ያውቀዋል፣ የበዛ ነገር ነው።
የመዳን ቦታ ነው መቆሚያ ነው ካስማ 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 ካስማ።
እንዳለመታደል ሆኖ ይህ 500 ዓመት እንደቆየ የሚነገርለት የጫሌ መንደር ከሀገራችን አልፎ ለአፍሪካ የኢስላማዊ ገጽታ ክብርና ሞገስ መሆን ቢችልም የሚመለከታቸው አካላት በተለይም ሙስሊሙ ማህበረሰብ ታሪኩን ቸል በማለቱ ይሄ አንጸባራቂ ታሪክ ከጊዜ ወደ ጊዜ እየተመናመነ በመሆኑ ዛሬ ነገ ሳይባል የሸህ ጫሊና መሰል ታሪካዊ ቅርሶች ታሪካቸው ተጽፎ ተገቢው ጥበቃና ክብር ሊደረግላቸው ይገባል እያልን የዛሬውን መሰናዷችንን በዚሁ እናበቃለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ካስማ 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 የምጥቀት ጎዳና የስኬት ጫፍ መውጫ የተውበት መካን ነው የወንጀል ማምለጫ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። የጌታው ጫሊ ሐሪማ ይህንን ይመስል ነበረ። እንግዲህ በጣም ብዙ ቁም ነገሮች እንዳገኛችሁ ተስፋ እናደርጋለን። እንግዲህ ስለዚህ ሐሪማ ተወርቶ የሚያልቅ አይደለም። ድልቡ በጣም ሰፊ ነው። ሐታ መሻይኾቻችንም እንግዲህ በጣም ብዙ የተባለለት ነገር ግን እስካሁን ብዙ ተብሎለትም ሁሉም ያልተነገረለት ሐሪማ ቢኖር ጫሌ ሐሪማ ነው። እንግዲህ በጣም ለረጅም ዓመታት ያስቆጠረ፣ በተለይ እንግዲህ ሼክ ጫሌ በመንዙማቸው በድርሰታቸው በጣም ነው የሚታወቁት። ከኢትዮጵያም አልፎ እንግዲህ አድማሱን ተሻግሮ ዓለምም ጭምር ያውቃቸዋልና እኒህን ታላቅ ሰው በሚገባው መልኩ ሐቁን ጠብቆ መዘገብ እንግዲህ የኛም አቅማችንም ላይሆን ይችላል። ያው እንግዲህ ያለውን ነገር አይታችኋል። በተወሰነ መልኩ የተወሰኑ መልእክቶችን የልጅ ልጆቻቸው አሁን ያሉት መሻይኾች ወደ እናንተ ያደረሱበት አግባብ ተፈጥሯል ብለን እናስባለን። እንግዲህ በተለይ የረመዳን ድባብ ደግሞ በጣም ለየት ያለ ነው። እዚህ ቦታ ላይ ረመዳን ላይ በጣም የተለየ ነገር አለ። አዝካሩ፣ አውራዱ በጣም ብዙ ነገር ነው ያለውና የመጣችሁ እንዲህ አይነት መሰል ሐሪማዎችን እንድትጎበኙ፣ በተለይ ደግሞ አሁን መስጂድም ለመስራት እንቅስቃሴ ላይ ነው ያሉት። ዲዛይኑ አልቆለታል። ይህንንም ጉዳይ ማየት በጣም አስፈላጊ ነው ብለን እናስባለን። እንግዲህ ክቡራትና ክቡራን ተመልካቾቻችን ወረባቦ ወረዳ ጫሌ ሐሪማ ውስጥ ተገኝተን ይህንን መሰል ፕሮግራም ወደ እናንተ አድርሰናል። ተወዱታላችሁ ብለን እናስባለን። አብራችሁን ስለነበራችሁ እጅግ አድርገን ነው የምናመሰግነው። ካስማ ፕሮግራማችን ይቀጥላል። እኛ እንግዲህ ወደ ሀገራችን እንመለሳለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተቃርኖን ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ። የመዳን ቦታ ነው መቆሚያ ነው ካስማ።
የዚህ ፕሮግራም የክብር ስፖንሰሮች
ካስማ፣
ሰላም አጠቃላይ ሆስፒታል፣
ካስማ፣
በረካ ዓለም አቀፍ የወሎ ዲያስፖራ ድርጅት፣ ቃሉ የሕክምና ማዕከል። ተመልሰናል። ክቡራትና ክቡራን ተመልካቾቻችን የተከታተላችሁ የምትገኙት ካስማ 3 ፕሮግራማችንን ነው። ከሀሪማዎቻችንን ቅኝት ተከታትለን ተመልሰን መጥተናል። በጣም ውብ ነበረ። በጣም ብዙ ቁም ነገር እንዳገኙበት ተስፋ እናደርጋለን።
አዎ፣ የዘንድሮ የሐሪማ ቅኝታችን በአብዛኛው ወረባቦ እና ወደ ቦረና ደግሞ አቅንተን ወግዲ አካባቢ ነው እንግዲህ እያስቃኘን ያለ ነው። እነዚህ ሁለት ወረዳዎች በጣም በርካታ ሐሪማዎች ያሉባቸው ወረዳዎች ናቸው። ሐቂቃ እኛም እንግዲህ አንድ ወቅፍ ለአንድ ሐሪማ የሚል ሀሳብን ለተመልካቾች እያደረስን ነው የምንገኘው። እርግጠኛ ነኝ በተለይ እዚህ አካባቢ ያሉ ማህበረሰቦች ጉዳዩን sense ያደርጉታል ብለን እናስባለን። አሁን በሐሪማዎቻችን ቅኝት ምናልባት ከጎኑ ያለን ሐሪማ በዚህ አግባብ ሲያየው okay ለካ ይሄ ክፍተት ነበረ፣ ምናልባትም አንድም ቀን ሄዶ ያልጠየቃቸው አካል ሊኖር ይችላል እና ግን በዚህ በካስማ ፕሮግራማችን ላይ ይሄ ክፍተት አለ እንዲህ አለ ምናምን እያልን እኛም ስናወራ ከነሱም አንደበት ከደረሶቹም ከመሻይኾቹም ሲሰማ okay ለካ የሆነች ነገር ባደርግ እኔም ይችን ቀዳዳ ልሸፍን እችላለሁ ብሎ የሚያስቡ በርካቶች እንደሚሆኑ እንግዲህ እንገምታለን።
አዎ፣ በጣም ብዙ ተመልካቾቻችን እንግዲህ ይህ ሀሳብ የደረሳቸው እንደሆነ ተስፋ እናደርጋለን። ከጠባቂነት ተላቀን ራሳችን የምንችለውን ነገር ጠጠር ቢሆን የያዝነው ጠጠሯን መወርወር፣ የራሳችን ሚና መውጣት፣ የራሳችንን ኃላፊነት መውጣት እንዳለብን ለተመልካቾች እያደረስን ነው የምንገኘው። እንግዲህ አንድ ወቅፍ ለአንድ ሐሪማ ስንል በተለይ ደግሞ ከወትሮ ለየት ባለ መልኩ በጣም ብዙ ጊዜ እንላለን። ካስማ አንድም ላይ ካስማ ሁለትም ላይ እንላለን። ሐሪማዎችን መደገፍ አለብን፣ የሚያስፈልጋቸውን ነገሮች መደገፍ አለብን እያልን ጥሪ ስናቀርብ ነበር። ነገር ግን የዘንድሮ ትንሽ ለየት የሚያደርገው ወቅፍ እንዲሆን ነው የምንፈልገው፣ ወይ ደግሞ እኛ ቢሆን የምንመክረው ወቅፎች እንዲሆን ነው። በየጊዜው ራሳቸው ሐሪማዎቹ የሚችሉበት ቋሚ ገቢ ሊያገኙበት የሚችሉትን ነገር ማመቻቸት በጣም ወሳኝ ነው። ካልሆነ ዛሬ ሄደን አንድ በሬ አርደን ሰደቃ ብናወጣ one day ነው፣ በቃ አለፈ። ከዚያ በኋላ የለም። ነገር ግን ያን ለምሳሌ በሬ ገዝተን ብንሰጣቸው፣ ላም ገዝተን ብንሰጣቸው ወተቱን እየጠጡ በቃ በጣም ብዙ ነገር ቢያንስ ይሄ መዒሻቸውን እንዲኖሩበት ያደርጋል።
እንዲኖሩበት ያደርጋል። በነገር ላይ ሚፍቱ፣ የወቅፍ concept ሀገራችን ላይ ብዙ የዳበረ አይደለም እንጂ በውጭው ዓለም በጣም ይታወቃል። እንደውም ዊዛረተል አውቃፍ አንዱ ሚኒስትር ሆኖ የወቅፍ ሚኒስትር ተብሎ በሚኒስትር ደረጃ ይቋቋማል። በጣም ብዙ ባንኮች ላይ ውጭ ሀገር ላይ አሁን Islamic ባንኮች ላይ ብዙ ጊዜ የሚስተዋሉ ነገሮች አሉ። ምንድነው ባለሀብቶች ይመጡና በባንክ በኩል ወቅፍ ማለት ነው የሆነ ነገር ያደርጉና ይሄ ባካችሁን ለእንደዚህ ለእንደዚህ አይነት area ወይም እዚህ እዚህ አካባቢ ለተቸገሩ ወገኖች ይድረስልን ይላሉ። በሆነ በሆነ አጋጣሚ ብቻ የወቅፍ ስራዎች በጣም ይሰራሉ። አገራችን ላይ ግን ይሄ ሀሳቡ በደንብ አልጎለበተም እና ያ ብዙ ጊዜ የሆነች ነገር አብልተህ አጠጥተህ የሆነ ጊዜ እንትን እንድትል ነው።
የሰደቃ ነው።
ያውም እኮ ሰደቃም ስናደርግ ሐቂቃ የሚመለከታቸው አካሎች ናቸው ወይ ሰደቃ ቦታ ላይ የተገኙት ስትል የጠራኸው ሰው ሳይሆን የሚመለከተው ምናልባት ሳጠራው የመጣው ደረሳ ቢጤው ምናምን እንደዚህ ሊሆን ይችላል እና አዎ፣ ሰደቃዎቻችን ወደ ግብዣ የተቀየሩ ይመስለኛል።
የጉዳዩ ባለቤት እሱ ሊሆን ይችላል።
እኔ አሁን አንዳንዴና እዛ አሁን እኔ የምኖርበት አካባቢ ደሴ አካባቢ ብዙ ጊዜ ሰደቃ የሚያደርጉ ወንድሞች አሉ። አላህ ይጨምርላቸው። ይህም ትልቅ ነገር ነው። ነገር ግን ምን እንላቸዋለን? ይህንን ሰደቃችሁን ከተማ የምታደርጉትን ሰደቃ ከተማ ላይ ጓደኛህን ነው ጠርተህ ልትጋብዝ የምትችለው፣ የኔ ቢጤን ነው ምናምን የሚጠራውና ገጠር ሐሪማዎች ላይ ብትወስዱትስ ብለን አንድ ሁለት sample አሳይተን ነበር ለተወሰኑ ወንድሞች እና በጣም ነው satisfied የሆኑት። ምክንያቱም እዛ አካባቢ ደረቅ ሩዝ ራሱ ቀቅለህ ለደረሳ ስታበላ ያለው satisfaction በጣም ይለያል። ሐቂቃ እዚህ ከተማ ካለው ምናልባት እዚህ ከተማ በልቶም ሰደቃውን አጣጥሎ የሚወጣ ሰው ሊሆን ይችላል። في النهاية ምንድነው ወጡ በጣም ጨው በዛበት ምናምን እንደዚህ አነሰው እንዲበዛ የሚል አካል ሊሆን ይችላል። እነዛ ግን በጣም ይለያል እና ሐቂቃ የሰደቃ ሀሳቦቻችንም በምን አግባብ ነው ሰደቃ የምናደርገው፣ ለማን ነው፣ እንዴት ነው የሚሉትም ነገሮች ታሳቢ እንዲሆኑ እንፈልጋለን።
ትክክል ነው። ተመልካቻችን እንግዲህ ሀሳባችን በደንብ የደረሳቸውና ተስፋ እናደርጋለን። ማዕድ ረሱል ፕሮግራም አለን። እሱ እንደዚሁ የሚቀጥል ነው የሚሆነው። በኋላ ስንመለስ እንደዚሁ ጥያቄዎች አሉን፣ ውድድሮች አሉን ወደ ተመልካቾች የሚደርሱ፣ እነሱንም እንደዚሁ ወደ ተመልካቾቻችን የምናደርስና እንዲወዳደሩ እንዲያሸንፉ የምንጋብዝ ነው የሚሆነው። ክቡራትና ክቡራን ተመልካቾቻችን ማዕድ ረሱል ከመልእክተኛው ጋር ይቀጥላል። አብራችሁን ቆዩ።
ካስማ ካስማ ካስማ።
የእልፍ አእላፍ ጥበበኞች መፍለቂያ፣ የባህል፣ የቋንቋ፣ የሃይማኖት፣ የልዩ ልዩ ማንነት ውበት፣ ወግና ትውፊት፣ ታሪካዊ ቅርስ እንዲሁም ብዝሃ ሕይወት መናኸሪያ በሆነችው የትንሿ ኢትዮጵያ ወሎ ላይ ከጊዜ ወዲህ የታዘቡት ስር የሰደደ ዘርፈ ብዙ ችግር ሀሳብ ሆኖቦት ከርሟል። ከችግሩ የገዘፈ መፍትሄ በበረካ ወሎ በኩል ሲገሰግስ ጭንቀቱ በእርሶ የነቃ ተሳታፊነት ሊወገድ እነሆ ጊዜው አሁን ነው። በረካ ወሎ መቀመጫውን አሜሪካ ያደረገ ዓለም አቀፍ የግብረ ሰናይ ድርጅት ሲሆን ዘላቂ የልማት ስራዎች ላይ ትኩረት አድርጎ በእምነት ተቋማት ድጋፍ ረገድ የተለያዩ ሃይማኖታዊ የትምህርት ማዕከላት ግንባታ፣ እደሳ እንዲሁም ማጠናከር፣ በትምህርት ልማት ዘርፉ ዓለማዊ ትምህርት ቤቶችን መገንባት፣ ማደስና ማጠናከር፣ ማህበራዊ ችግርን ከመቅረፍ አኳያ ደግሞ ወጣቶች ላይ በስፋት የተንሰራፋውን የአደንዛዥ እጽ ሱስ ተገዥነት እንዲሁም ስደት ዙሪያ ግንዛቤ ማስጨበጥ። የበረካ አባል ሲሆኑ ወዲህ የመልካም ምግባር ካዝናው ያብጣል፣ ወዲያ ደግሞ ህሊናው እርክት ይላል። አባልነቶ በግለሰብ ደረጃ ሲሆን ደግሞ ውጤት ተኮር የብቃት ማሳደግ የክህሎት ስልጠናዎችን ያገኛል። የተለያዩ መንፈሳዊና ዓለማዊ ትምህርቶችን ስልጠና አገልግሎት የሚሰጡት በነፃ ወይም በቅናሽ ትምህርትና ግንዛቤ ሰጭ ኮንፈረንሶችን ይሳተፋል። የአባላት መዝናኛና የመገናኛ ፕሮግራሞችን የማሳለፍ እድሉም ይኖሮታል። ከበረካ ድረገጽ ላይ የሚጫኑ ልዩ ልዩ መጽሐፍት፣ ጥናታዊ ጽሑፎች፣ ስለ ወሎ ማህበረሰብ ቅርስና ታሪክ መጣጥፎች፣ ወቅታዊ ክስተቶች መረጃ ከአንድ ቋት ያገኛሉ። ባንተ ትብስ እኔ በታወቀ ወጉ ቀልጦ የሚያበራ ሰው በየጥጋ ጥጉ ሙሀባ ዘውዱ ነው ወሎን ከተጠጉ። ታፍሮ የኖረ ህዝብ ዳግም ሊያንሰራራ ደርሶ ለቋመጠ ወሎን ሊያስጠራ ኑ ከበረካ ጋር በአንድነት እንስራ። በረካ ወሎ። ደሴ ሰላም አጠቃላይ ሆስፒታል ከፍተኛ ልምድ ባላቸው ስፔሻሊስት ሐኪሞችና የጤና ባለሙያዎች እንዲሁም በዘመናዊ ሕክምና መሳሪያዎች በመታገዝ የውስጥ ደዌ ሕክምና፣ የቀዶ ጥገና ሕክምና ከቀላል እስከ ከባድ ኦፕሬሽን፣ የማህፀንና ጽንስ እንዲሁም የ24 ሰዓት የማዋለድ አገልግሎት፣ የመካንነት ሕክምና፣ የነፍሰ ጡር እናቶች ክትትልና እንክብካቤ፣ የቤተሰብ ምጣኔ አገልግሎት፣ የህፃናት ሕክምና በስፔሻሊስት ሐኪሞች፣ ጨቅላ ህጻናት በ incubator phototherapy ሕክምናም ጭምር እንሰጣለን። የነርቭ፣ የአጥንት፣ የጥርስ፣ የስነ አእምሮ እንዲሁም የፊዚዮቴራፒ ህክምናዎችን በስፔሻሊስቶች፣ የተሟላ የአይን ህክምና በስፔሻሊስት ሐኪምና በዘመናዊ መሳሪያ፣ አዲስ ባስመጣን የ endoscopy ና የ colonoscopy መሳሪያ የጉሮሮ፣ ጨጓራና የአንጀት ችግሮችን በ video endoscopy ቁልጭ አርጎ በማየት በሆድ ውስጥ መድማት ምርመራ በ endoscopy ligation፣ በተጨማሪም ከአንገት በላይ ህክምና በስፔሻሊስት ሐኪሞች፣ ፋርማሲና አምቡላንስ አገልግሎት 24 ሰዓት፣ ዘመኑን የዋጁ መሳሪያዎቻችን፣ ዘመናዊ ዲጂታል ራጅ fluoroscopy እና screen የተገጠመለት ባለ color LCD፣ ዘመናዊ አልትራሳውንድ እና echocardiography፣ የልብ ምርመራ፣ automated chemistry analyzer በመጠቀም የጉበት፣ የኩላሊት፣ የስኳርና የኮሌስትሮል ምርመራ፣ 19 አይነት ነጭ ደም ሴልን መመርመሪያ hematology analyzer። ይጎብኙን፣ በአገልግሎቱ ይረካሉ። ይምጡና ጤናውን በጋራ እንጠብቀው። አድራሻችን ደሴ ከወሎ ባህል አምባ ፊት ለፊት፣ ሰላም አጠቃላይ ሆስፒታል ደሴ።
Mina, Mina, Mina Furniture. Mina, Mina, Mina Furniture. Mina, Mina, Mina Furniture. Mina, Mina Furniture.
ጀሞ መስታወት ፋብሪካ ፊት ለፊት አቮላ ሆቴል አጠገብ አንደኛ ፎቅ፣ ጉርድ ሾላ ሴንቸሪ ሞል ፊት ለፊት ጀሞ መስታወት ፋብሪካ ፊት ለፊት በረካ ህንፃ። ከዘመኑ ጋር ሚና ፈርኒቸር።
ቃሉ የውስጥ ደዌ የህክምና ማዕከል ቀድሞ በደሴ አውቶቡስ ተራ በዶክተር አብዱ ሰይድ specialty clinic ይታወቅ የነበረው ክሊኒካችን አሁን ደግሞ ደረጃውን ከፍ በማድረግ ለሕክምና ወዳስገነባው ዘመናዊ ህንፃ መሸጋገሩን ስንገልጽሎ በታላቅ ደስታ በርካታ በሙያው የተካኑ ስፔሻሊስት ዶክተሮችን በመያዝ ለሕክምና ሲመጡ ዘና ሊሉ የመጡ እስኪመስሎ ድረስ በውቡ ማዕከላችን ጤናዎትን ሸምተው ይመለሳል። አገልግሎታችን ራጅ፣ አልትራሳውንድ፣ የተሟላ የላቦራቶሪ ምርመራ፣ የልብ ምርመራ፣ የጉበት ቫይረስ ምርመራና ክትባት፣ የቅድመ ካንሰር ምርመራ፣ ለመንጃ ፍቃድና ወደ ውጭ ለሚሄዱ ሙሉ የ medical ምርመራ እንሰጣለን። እንዲሁም የኮሮና ቫይረስ ለተገኘባቸው ታካሚዎች በማዕከላችን ተለይቶ በተዘጋጀ ቦታ ልዩ እንክብካቤ እንሰጣለን። ተኝተው ለሚታከሙ ንጹህ መኝታ ክፍሎች የተሟላ የኦክስጅን አቅርቦት፣ እንዲሁም የመድኃኒት ቤት አገልግሎት በተሟላ መልኩ ተዘጋጅቷል። አድራሻ ቁጥር 1 ደሴ መላኩ ሰፈር ላቭሊ ካፌ ከፍ ብሎ ያገኙናል። ስልክ ቁጥር 0944717171። ቁጥር 2 ኮምቦልቻ በሚገኘው ቅርንጫፋችን ካሊድ መስጂድ ጎን፣ የስልክ ቁጥር 0965 10 10 10። ቃሉ የውስጥ ደዌ የሕክምና ማዕከል።
ካስማ፣ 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 ካስማ።
اللهم صل على محمد.
اللهم صل على محمد.
وبه نلنا فضلا جسيما مباركا.
اللهم صل على محمد.
ونشكره ليزيدنا مباركا.
السلام عليك. اللهم صل على محمد.
من إحسانه فيضا عظيما مباركا.
السلام عليك. اللهم صل على محمد.
لكن من أين لنا شكره مباركا؟
السلام عليك. اللهم صل على محمد.
بعد ما قال بذل الكرماء مباركا.
السلام عليك. اللهم صل على محمد.
لا أحصي ربي ثناء لك مباركا. السلام
عليك. اللهم صل على محمد.
كما يليق للنفس كما مباركا.
السلام عليك. اللهم صل على محمد.
لك رجنا له المنان مباركا.
السلام عليك. اللهم صل على محمد.
فكل الأكوان به انتظما مباركا.
السلام عليك. اللهم صل على محمد.
ومن جعلنا زمر الهدي مباركا. السلام
عليك. اللهم صل على محمد.
أول البديع روح لا جسما مباركا. السلام عليك.
اللهم صل على محمد.
ثم كونت كرة العالم مباركا.
السلام عليك. اللهم صل على محمد.
به انتظم نظم عظيما مباركا. السلام
عليك. اللهم صل على محمد.
فحق له كونه أبا مباركا. السلام عليك.
اللهم صل على محمد.
به كالتبا على آدم مباركا.
السلام عليك. اللهم صل على محمد.
فأعجب من نسر هذا من فضل مباركا.
السلام عليك. اللهم صل على محمد.
حتى شرف أبا وأما مباركا. السلام عليك.
اللهم صل على محمد.
كان كوكبا في غيب الجلال مباركا.
السلام عليك. اللهم صل على محمد.
بسعد الجمال قد سوى السماء مباركا. السلام عليك.
اللهم صل على محمد.
دهرا مديدا ألفا عديدا مباركا.
السلام عليك. اللهم صل على محمد.
نورا جديدا في كل أعمى مباركا.
السلام عليك. اللهم صل على محمد.
ما زال يسري طورا من طوره مباركا. السلام عليك.
اللهم صل على محمد.
في صلب النور أذكر الرحمة مباركا.
السلام عليك. اللهم صل على محمد.
حتى انصدع صدف الكون مباركا.
السلام عليك. اللهم صل على محمد.
عنه بالبني مكرما مباركا.
السلام عليك. اللهم صل على محمد.
تنادى الوجود فزال الجهود مباركا. السلام عليك.
اللهم صل على محمد.
من كل الكنون غشاه العمى مباركا.
السلام عليك. اللهم صل على محمد.
فاهتدى به من في قلبه مباركا. السلام عليك.
اللهم صل على محمد.
قد انغرست هبة النعمة مباركا. السلام عليك.
اللهم صل على محمد.
صلاة المنان في كل الأوان مباركا. السلام عليك.
اللهم صل على محمد.
أكرر جديدا وغيث الهما مباركا. السلام عليك.
اللهم صل على محمد.
كذا آله صب توالي مباركا. السلام
عليك. اللهم صل على محمد.
ما زال الهب في ذاك الحمى مباركا. السلام عليك.
اللهم صل على
كل الأنبياء نواب له مباركا. السلام عليك.
اللهم صل على محمد.
بما له حظا جسيما مباركا. السلام
عليك. اللهم صل على محمد.
رحمة الباري في الكون جاري مباركا. السلام عليك.
اللهم صل على محمد.
سره الساري أحيا معدوما مباركا.
السلام عليك. اللهم صل على محمد.
صاحب القصوى جاء بالتقوى مباركا.
السلام عليك. اللهم صل على محمد.
أزال البلوى كل الأمة مباركا. السلام عليك.
اللهم صل على محمد.
سراج الزاهي طراز الباهي مباركا.
السلام عليك. اللهم صل على محمد.
به ارتفع قدر الكرماء مباركا.
السلام عليك. اللهم صل على محمد.
في جبينه إكليل الرضا مباركا.
السلام عليك. اللهم صل على محمد.
نوره أذان وسماء مباركا.
السلام عليك. اللهم صل على محمد.
اللهم صل على محمد مباركا.
السلام عليك. اللهم صل على محمد.
ካስማ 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 ካስማ። የነሑ የሰርፉ የፊቁ መጥለቂያ ካስማ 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 ካስማ። የነሑ የሰርፉ የፊቁ መጥለቂያ የበላጋ መንጢቅ የአሩድ መርቀቂያ የእውቀት የጥበብ የአደብ መፍለቂያ የእውቀት የሕክማ የአደብ መፍለቂያ የምጥቀት ጎዳና የስኬት ጫፍ መውጫ የተውበት መካን ነው የወንጀል ማምለጫ የልዕልና ካባ አዝሃሩል ሐበሻ የደጎች ምሽግ ነው የሳሊሆች ዋሻ የሰፋ ማውቂያ የመውደድ አውድማ ወንድምን ከወንድም ከልብ የሚያስማማ ከልብ የሚያስማማ። ካስማ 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 ካስማ።
بسم الله الرحمن الرحيم. الحمد لله رب العالمين القائل: إنا أنزلنا إليك الكتاب بالحق لتحكم بين الناس بما أراك الله ولا تكن للخائنين خصيما. وأصلي وأسلم على أشرف الخلق سيدنا محمد حبيبنا وقائدنا الصادق الوعد الأمين، وصفه الله في كتابه العظيم بالعظيم، الله العظيم وصفه بالعظيم وشأنه عظيم، وعلى آله وصحبه وسلم أجمعين. أما بعد، إن شاء الله صلوا على حبيبنا ورسولنا وقائدنا. اللهم صل على محمد وعلى آله وصحبه وسلم أجمعين. البرنامج برنامج مع الرسول ከነቢዩ ጋር ከረሱሉ ጋር ከመልእክተኛው ጋር በሚል ፕሮግራም ላይ እያደረግን ያለነውን ከዛች አንዷን ነው እኔ የምወስደው። الرسول مع السياسة፣ الرسول والسياسة የሚል ርዕስ ነው መውሰድ የፈለኩትና የወሰድኩት። ሲያሳ የሚለው ቃል በዚህ በአገረኛ አነጋገሩ ፖለቲካ ማለት ነው። በፖለቲካ ማለት ደግሞ ማህበረሰብ ወይም አንድ አገር፣ ህዝቦች፣ አገር ከዛ መስተዳደር ያለበት የሰዎች ፍላጎት شؤون الاجتماعي والاقتصادي والتعليمي በአንድ በኩል በተሳካ ሁኔታ የሚያካሂዱበት system سياسة ይባላል ማለት ነው። ከዚህ ጋር በቀጥተኛ سياسة የሚለው ቃል በቁርአንና በሐዲሱ ጋር የለም። ይሄ ቃል مصطلح ነው። ከዚህ ቃል ጀርባ ግን አስተዳደራዊ ወይም ደግሞ ፍትህ፣ እኩልነት፣ ነጻነት የሚሉትን ሊያመጣ የሚችል ስርዓት መዘርጋት የሚለው የእስልምና ወይም የነብዩ صلى الله عليه وسلم ተልእኮ ዋና መልእክት ነውና በዚህ በመውሰድ ይሄን ቃል ተወሰደ። ይሄ ቃል በሙስሊም ምሁራኖች ዘንዳ ያው ቅድም ሸኾቹም እንዳነሱት السياسة الشرعية በሚል የተለያዩ ምሁራኖች ኪታብ ጽፈውለታል። ፉቃሃዎች በተለይ እንትናቸውን ማነው አደረጃጀታቸውን ሐሳባቸውን የሚያደራጁት በዚህ concept ነው ማለት ነው። سياسة የሚለውን ሐሳብ እንትን ሲሉት ያው በዓለም አቀፍ ደረጃ ሶስት የ سياسة አይነቶች አሉ። አንደኛው Islamic سياسة ነው። ይሄ እስልምና ፖለቲካ የሚባለው የእስልምና አስተዳደር ወይም السياسة الشرعية የሚባለው ነው። በዚህ ላይ ነብዩ صلى الله عليه وسلم በነበራቸው ሁኔታ ላይ እሱን ማሳየት ነው እንትን የፈለኩ እኔ አሁን የያዝኩት ማለት ነው። ነብዩ صلى الله عليه وسلم ወደ መዲና ከሄዱ በኋላ መጀመሪያ መዲና ላይ እንደደረሱ የመጀመሪያ ያደረጉት መስጊድ መስራት ነው። የመጀመሪያ ስራው መስጊድ መገንባት ነው። ወደፊት ሊሰራ የታሰበ ዋና ግብ አለ። ለዛ እንደ ተቋም ሊያገለግል እንዲችል መስጊድ ነው የተሰራው። መስጊድ የመስራቱን ሂደት ታውቁታላችሁ። ያው መስጊድ ተሰራ። ከዚህ መስጊድ ከመገንባት ቀጥሎ በሁለተኛ ደረጃ የአንሷሮቹንና የሙሃጅሮቹን የሙስሊም ወንድማማችነት በዓለም ታይቶ የማይታወቅ ወደፊትም የማይመጣ እጅግ አንጸባራቂ የሚባል የወንድማማችነት ስርዓት ነው ያደረጉት በማደራጀት ስራ። አነስ ኢብኑ ማሊክ ረዲየላሁ ዐንሁ ቤት ውስጥ ነው የተካሄደው። 90 ሰሃባዎች ነበሩ። 45 ሙሃጅር፣ 45 አንሳሮች ባሉበት የወንድማማች ስርዓቱ ተካሄደ። ይሄ ማለት እጅግ በጣም ወደ ከፍተኛ ሐሳብ የወሰዱባቸው ማለት ነው። አላማው ምንድነው? ምድራዊ ከሆነ ጥቅማ ጥቅምና ምድራዊ ይሄ ጎሰኝነትና ጎጠኝነት ቀበሌኛ ከሆነ አስተሳሰብ ወደ ኢላሂ መስለሂ ከሆነ ወደ ኢላሂ አስተሳሰብ እንዲመጥቁ የተደረገበት የወንድማማች እንትን ነው። የወንድማማችነት ስርዓቱ እንግዲህ እንደምታውቁት አንተ ለምሳሌ ሳዕድን ለአብዱራህማን ወንድምህ ነው ሲሉት መውረስ እስከሚችል ድረስ ነው እንትን የተሰጠው ወንድማማችነት ነው። እና ሳዕድ ወዲያውኑ ለአብዱራህማን የሰጠው እንትን ምንድነው? እኔ እዚህ ካሉት ሰዎች ባለሀብቱ እኔ ነኝና ግማሽ ሀብቴን ውሰዳለሁ። ሁለት ሚስቶች አሉኝ፣ አንዷን ሰጥቼሃለሁ። አብዱራህማን የመለሰው ግን ምንድነው ያለው? بارك الله في مالك وأهلك። ምንድነው እዚህ ጋር አሁን የምንፈልገው እንትኗን ንቁጣዋን የምንፈልጋት ምንድነው? ነብዩ صلى الله عليه وسلم ይሄ ያደረጉበት system ኡ ቀጣይ ሊመሰርቱት ላሰቡት የሲቪል Islamic እስላማዊ መንግስት መሰረት ስለነበረ ነው። ይሄ ወንድማማችነት የሚባለው ወደፊት የሚጋፈጡትን እንትን ይጠቅም ስለነበረ ነው። በቀጣይ ከዚህ ስራ በኋላ ነብዩ صلى الله عليه وسلم ያደረጉት ምንድነው? በአንሷሮችና በሙሃጅሮች መካከል ለስምምነት የሚያገለግሉ ወሲቃዎች ማዘጋጀት ነው። ካሁን በኋላ እንዲህ አይነት ነገር እንዳያታጠፉ፣ እንዲህ ያጠፋ እንዲቀጣል የሚል አጠቃላይ ተዘጋጅቶ የነበሩት እንትኖች 52 አንቀጽ ያለው ህግ ነው። ይሄ وثيقة أو دستور الأول أو دستور الرسول صلى الله عليه وسلم ወይም ነብዩ صلى الله عليه وسلم የመጀመሪያ የእስልምና የሲቪል መንግስቱን ሲመሰርቱ ያዘጋጁት የመተዳደሪያ ደንብ እንደማለት ነው። حسب استقراء النص ከዋናው ህግ ተቀድቶ ነው የመጣው። እነሱ ጋር እዚህ ሰሃቦቹ ጋር አንሳርና ሙሃጅሮች ጋር 23 ማን ነው 25 የሚሆኑት አንቀጾች እነሱ ጋር ነው የሚቀሩት። አንዷን ብቻ አነሳለሁ እዚህ ጋር የምፈልገው አንዷን ስለሆነ ሌሎቹ ያው በማንበብ በምናምን ህዝቡ የሚያገኛል። አንዷ ከዛ ካሉት የስምምነቶች አንዱ ምን ይላል? ካሁን በኋላ ወንድማማችነት ከተመሰረተ በኋላ ከመካከላችሁ አንድ ሰው ተነስቶ ጥላቻን፣ ምቀኝነትን፣ መጥፎ ስራን፣ ውሸትን፣ ነገርን ይዞ ወደዛ ወደዚህ ሲል የሚገኝ ሰው ቢገኝ ሁሉም ሰው ሊዋጋው የሚል አንቀጽ አለው። ከባድ አንቀጽ ነው።
ቀልድ ምናምን አይደለም። የሆነ ሰው ተነስቶ ስለ አንዱ ሰሐባ ሲያወራ ቢሰማ እሱ ነው የሚዋዛው የሚጋፈጠው ማለት ነው። ፍጹም ጥላቻ በወንድማማቾች መካከል እንዳይገባ የተደረገች በአንዱ article ናት። ከዚህ በመቀጠል ነብዩ ሰለላሁ ዐለይሂ ወሰለም ባዘጋጁት ወሲቃ መሰረት ወደ አይሁዶች ሄዱ። እንግዲህ መካ መዲና ላይ ሲሄዱ እስልምና ነብዩ ሰለላሁ ዐለይሂ ወሰለም ከነብዩ ጋር اللهم صل على محمد ቅሬታ የነበራቸው አይሁዶች ናቸው። አይሁድ ብዙ ጎሳ አላቸው። እዛ ከነዛ ጎሳዎች ውስጥ የተወሰኑትን ጎሳዎች ሰበሰቡና አናገሩ ነብዩ ሰለላሁ ዐለይሂ ወሰለም። ምንድነው ያናገሩት? እዚህ መዲና ላይ መንግስት ማቋቋም አለብን፣ ስርዓት ያለው እኩልነት፣ ነጻነት፣ ፍትህ እንትን የሚልበት አንዲት ሀገር ሰዎች በጋራ የሚኖሩበት ሀገር ማቋቋም አለብን የሚል ሐሳብ ይዘው ሲሄዱ ወሲቃውን ነው የወሰዱት። ሁሉም የአይሁዶች ለምሳሌ በኒ ቀይኑቃ አለ፣ በኒ ነድር አለ፣ በኒ ቁረይዛ አለ፣ የተለያዩ ሌሎችም ጎሳዎች አሉ። ሁሉም ሲያዩት ተስማሙ። ነብዩ ሰለላሁ ዐለይሂ ወሰለም ባቀረቡት ሐሳብ ላይ የተስማሙበት ዋነኛ ምክንያት ሁሉም በጋራ ሊኖሩ የሚችሉበት ሀገር ማቋቋም የሚችል ሐሳብ አልነበራቸውምና ነው። አንዱ ጉልበተኛ ሌላውን ጉልበተኛ ያጠቃል። አንዱ አንዱን ያሳድዳል። አንዱ ደግሞ አንዱን ይገፋል፣ ንብረት ይቀማል፣ ይገላል። እንደውም አንዳንድ ከፍ ከፍ ያሉት ጎሳዎች የሆነ ሰው ሲገደል ሁለት ይቀበላሉ፣ double ጉልበት ያላቸው። እንደዛ አይነት ስለነበረ ነብዩ ሰለላሁ ዐለይሂ ወሰለም ከዚህ የተለየ ሐሳብ ይዘው ስለነበር ሄደው አቀረቡ፣ አናገሯቸው። እነሱ 27 አንቀጽ አለው፣ ተስማሙ። በቃ ይሄ ሐሳብ ጥሩ ነው፣ እኛም ተቀብለነዋል፣ ጥሩ ነው አሉ። ረሱሉላህ መሐመድ ሰለላሁ ዐለይሂ ወሰለም ይሄን ሐሳብ ከማናገራቸው በፊት ግን አገር ሊመሰርት የሚችል ሐሳብ ብቻም ሳይሆን ተቋሙን ከኋላ አላቸው፣ የሰው ኃይልም አለ፣ ተደራጅቷል። ለነሱ ሐሳቡ ካቀረቡላቸው ሐሳቦች ሶስት ሐሳቦችን አነሳለሁ የተስማሙባቸው። አንደኛው لليهود دينهم وللمسلمين دينهم። አሁን ዛሬ ዓለም ላይ በጣም ሀያላን የሚባሉ ሀገሮች የሚያነሱ ጥያቄ ነው የእምነት ነጻነት የሚባለው። የሁዶችም የራሳቸው እምነት አላቸው። لنا أعمالكم ولكم أعمالكم፣ لنا ربنا ولكم ربكم። ይሄ አንደኛው አንቀጽ ነው። ይሄ አንቀጽ ማለት የሁዶች በጋራ የምንመሰርተው ሀገር ላይ ሃይማኖታችሁን በነፃ ማድረግ ትችላላችሁ፣ እናንተም በእናንተም ስር ያሉት ሰዎች ቤትም ውስጥ ያሉት ሴቶቻችሁ፣ ሚስቶቻችሁ፣ ልጆቻችሁም የሃይማኖት ስርዓታችሁን በስርዓት ታካሂዳላችሁ ማለት ነው። ሁለተኛው ምንድነው? ካሁን በኋላ ከተበደለ ፍትህ ከተነፈገ ሰው ጎን እንቆማለን አሏቸው። ፍትህ ምድር ላይ ታርፋለች ማለት ነው። ማንም ሰው አይዞለምም። እከሌ ሀያል ስለሆነ፣ እከሌ ባለ ሀብት ስለሆነ፣ እከሌ ትልቅ ስለሆነ ሳይሆን ለፍትህ ስንል እንኖራለን አሏቸው። ይሄም አስማማቸው። ምክንያቱም እነሱ ሳይኖሩት የኖሩት ህይወት ነው። ተፈጥሯዊም ስለነበረ ሐሳቡን ይቀበሉት ነበረና ማለት ነው። العدل التام የሚለውን ማለት ነው። ይሄ ሙሉ ፍትህ የሚለው ሐሳብ ላይ ተስማሙ። ሶስተኛ እንትናቸው ላይ መዲናን የጋራ የምንኖርባት የሰላም ሀገር እንድትሆን ይፈለጋል። ይሄንን ካደረግን ደግሞ በጋራ ልንጠብቃት አሉ። ይህችን ሀገር በጋራ ልንጠብቅ የመዋጦና የሚባለው agreement ማለት ነው። የአገራዊ ስምምነት ማለት ነው። እዚች ሀገር ላይ በጋራ ስለምንኖር አሏቸው። እዚህ ጋር የሚያስፈልገውን ነገር ሁሉ ወጪ በሀገራችን ላይ የሚመጣ ነገር የገንዘብ ሊሆን ይችላል፣ የጉልበት ሊሆን ይችላል፣ የእውቀት ሊሆን ይችላል። በጋራ ሁላችንም እኩል ተዋጽኦ ሊኖረን ከ25 አንቀጾቹ ሌላው ይሄ በመመካከር፣ በመተሳሰብ፣ በፍቅር፣ በምናምን የሚል አንቀጽ አለው። البر والإحسان والتناصح የሚለው ይሄን ዑለማዎች ሲሉት ይሄ ሐሳብን በነፃነት የመግለጽ በዚህ ውስጥ ነው የሚካተተው ይላሉ። እዛ አንቀጽ ላይ ያለችው ላይ ይሄ ማለት እዛ የተፈቀደው ሐሳብን በነፃነት መግለጽ የሚለው የተገለጸበት ሐሳብ ላይ በምክር ከሆነ ማለት በመመካከር ከሆነ ሰው ሐሳብ ማፍለቅ ይችላል ማለት ነው። ይሄ በውሸት፣ በጥላቻ፣ በስድብ ሐሳብ አይባልም። እሱ በእስልምና ያስገርፋል፣ ምላስም ያስቆርጣል። ሐሳብ ግን ያለው ሰው፣ የተሻለ ሐሳብ ያለው ሰው ይዞ መቅረብ እንዲችል፣ ለመሪውም ማቅረብ እንዲችል ማለት። በዚህም ስምምነት ምክንያት በእነዚህ ነገሮች የነብዩ ሰለላሁ ዐለይሂ ወሰለም የሲቪል መንግስት በመዲና ላይ አቋቋሙ። ሁሉም ለነብዩ ሰለላሁ ዐለይሂ ወሰለም ድምጽ ሰጡ። የሁዶቹም ክርስቲያኖቹም ሌላ የጣዖት አምላኪያኖቹም ሁሉም ለነብዩ ሰለላሁ ዐለይሂ ወሰለም ሰጡ። ሌላው ደግሞ ምንድነው? ነብዩ ሰለላሁ ዐለይሂ ወሰለም በውስጥ ያለው ዲፕሎማት ወደ ውጭ ያላቸው ደግሞ ወደ ተለያየ የሀገር መሪዎች ወደ ተለያየ እንትኖች መላክ ነበረባቸው። ምክንያቱም ሲመሰርቱ መንግስት የዲፕሎማሲ ስራ ደግሞ መሰራት ነበረበት። ከዛ ከሰሩት የዲፕሎማሲው ስራ ውስጥ በዋነኝነት ደረጃ የሚታወቀው የነጃሺ ነው። ለነጃሺ የጻፉት ነው። من محمد رسول الله إلى النجاشي ملك الحبش سلام الله عليك أحمد الله الذي لا إله إلا هو الملك العزيز الجبار المتكبر والمهيمن وأشهد أن عيسى ابن مريم روح الله وكلمته ألقاها إلى مريم البتول الطيبة الحصيلة إلى آخره። በዚህ ቃላቸው ረሱሉላህ ሰለላሁ ዐለይሂ ወሰለም ይሄ መሊኩል ሐበሻ ሲሉ ገና የንጉሱን አእምሮ የከፈቱበት ሐሳብ ነው። መሊኩል ሐበሻ አሉት። ቀጠሉና የአላህ ሱብሓነሁ ወተዓላ ስንት ሲሉ የአላህን ታላላቅ ስሞች አነሱ። ሙሃይሚን፣ ዐዚዝ፣ ጀባር። ዋነኛው ግን አሽሃዱ ያለው ነው። አሽሃዱ እኔ መሰከራለሁ አነ ዒሳ ኢብነ መርየም ሩሑላሂ ወከሊመቱሁ አልቃሃ ኢላ መርየም አልበቱል ብፁዕ ወደ ሆነችው አላህ ሱብሓነሁ ወተዓላ በቃል እንትን ያለው ኩን ብሎ ያመጣው ነው ብለን እናምናለን አምናለሁ ሲሉት የንጉስ ነጃሺ አንደበት ወይም አእምሮ ምን ሆነ ማለት ነው? በጣም ተከፈተና በዓለማችን የመጀመሪያ የተባለለትን የሃይማኖት ነጻነት እንዳውጁ አደረጋቸው። ለነብዩ ሰለላሁ ዐለይሂ ወሰለም እውቅና ሰጡ፣ ሰለሙ፣ አስሊም ተስሊም ያለውንም ተቀበሉት። ከዛ በኋላ ሰሃባዎች ከሙሉ ጥበቃ ጋር በነጻነት ኢትዮጵያ ውስጥ እንዲኖሩ ተደረገ። ይሄ የነብዩ ሰለላሁ ዐለይሂ ወሰለም የ politically ወይም ደግሞ ሲያሲ አቅማቸውን ያሳዩበት እስልምና አስተምህሮታቸው ነው። በአጠቃላይ ስንወስደው ነብዩ ሰለላሁ ዐለይሂ ወሰለም ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አጅመዒን የመጀመሪያውን የሲቪል መንግስት ሲያቋቁሙ ያደረጓቸው 52 የመተዳደሪያ ወይም ወሲቃ የሚባሉት አሰሒፋ ተብሎ ነው የሚጠራው። እነሱን ዛሬ የዓለም ሕዝብ ወይም ሙስሊሞቹም ወደኋላ መለስ ብለው ቢያዋቸው ከዓለም ጋር መኗኗር እንደውም ለፍትህና ለእኩልነት ለነጻነት መሪ ባለቤቶቹ እኛ ነን እኮ ብሎ ለመናገርም ያስችላቸው ነበር። ቅድም አንድ ሸኽ ሲናገሩ እንደሰማሁት ዛሬ ከጓደኛ ወይም ከሸኽ ጋር ሸኽ ማናገር አቅቶናል እኛ። ረሱሉላህ ሰለላሁ ዐለይሂ ወሰለም ግን በአይናቸው አይተዋቸው ሰምተዋቸው የማያውቁትን ሰዎች ልከው አእምሮ ከፍተው እውቅና ሰጥተው ተቀብለናል እስከ መባል ድረስ ያስደረጉ ያ ነው የኛ ቁድዋ የሚል አስተምህሮት ነው ያለው። መዓ ረሱል ዙሮ ዙሮ የሚያልቅ ነገር አይደለም። ነሕኑ መዓ ረሱል ወነኩኑ መዓ ረሱል ወነዒሽ መዓ ረሱል ወነሙት መዓ ረሱል ኢንሻአላህ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ሰላሙ አለይኩም።
ካስማ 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 ካስማ።
የእልፍ አእላፍ ጥበበኞች መፍለቂያ የባህል፣ የቋንቋ፣ የሃይማኖት፣ የልዩ ልዩ ማንነት ውበት፣ ወግና ትውፊት፣ ታሪካዊ ቅርስ እንዲሁም ብዝሃ ሕይወት መናኸሪያ በሆነችው የትንሿ ኢትዮጵያ ወሎ ላይ ከጊዜ ወዲህ የታዘቡት ስር የሰደደ ዘርፈ ብዙ ችግር ሀሳብ ሆኖቦት ከርሟል። ከችግሩ የገዘፈ መፍትሄ በበረካ ወሎ በኩል ሲገሰግስ ጭንቀቱ በእርሶ የነቃ ተሳታፊነት ሊወገድ እነሆ ጊዜው አሁን ነው። በረካ ወሎ መቀመጫውን አሜሪካ ያደረገ ዓለም አቀፍ የግብረ ሰናይ ድርጅት ሲሆን ዘላቂ የልማት ስራዎች ላይ ትኩረት አድርጎ በእምነት ተቋማት ድጋፍ ረገድ የተለያዩ ሃይማኖታዊ የትምህርት ማዕከላት ግንባታ፣ እደሳ እንዲሁም ማጠናከር፣ በትምህርት ልማት ዘርፉ ዓለማዊ ትምህርት ቤቶችን መገንባት፣ ማደስና ማጠናከር፣ ማህበራዊ ችግርን ከመቅረፍ አኳያ ደግሞ ወጣቶች ላይ በስፋት የተንሰራፋውን የአደንዛዥ እጽ ሱስ ተገዥነት እንዲሁም ስደት ዙሪያ ግንዛቤ ማስጨበጥ። የበረካ አባል ሲሆኑ ወዲህ የመልካም ምግባር ካዝናው ያብጣል፣ ወዲያ ደግሞ ህሊናው እርክት ይላል። አባልነቶ በግለሰብ ደረጃ ሲሆን ደግሞ ውጤት ተኮር የብቃት ማሳደግ የክህሎት ስልጠናዎችን ያገኛል። የተለያዩ መንፈሳዊና ዓለማዊ ትምህርቶችን ስልጠና አገልግሎት የሚሰጡት በነፃ ወይም በቅናሽ ትምህርትና ግንዛቤ ሰጭ ኮንፈረንሶችን ይሳተፋል። የአባላት መዝናኛና የመገናኛ ፕሮግራሞችን የማሳለፍ እድሉም ይኖሮታል። ከበረካ ድረገጽ ላይ የሚጫኑ ልዩ ልዩ መጽሐፍት፣ ጥናታዊ ጽሑፎች፣ ስለ ወሎ ማህበረሰብ ቅርስና ታሪክ መጣጥፎች፣ ወቅታዊ ክስተቶች መረጃ ከአንድ ቋት ያገኛሉ።
ባንተ ትብስ እኔ በታወቀ ወጉ ቀልጦ የሚያበራ ሰው በየጥጋ ጥጉ ሙሀባ ዘውዱ ነው ወሎን ከተጠጉ። ታፍሮ የኖረ ህዝብ ዳግም ሊያንሰራራ ደርሶ ለቋመጠ ወሎን ሊያስጠራ ኑ ከበረካ ጋር በአንድነት እንስራ። በረካ ወሎ። ደሴ ሰላም አጠቃላይ ሆስፒታል ከፍተኛ ልምድ ባላቸው ስፔሻሊስት ሐኪሞችና የጤና ባለሙያዎች እንዲሁም በዘመናዊ ሕክምና መሳሪያዎች በመታገዝ የውስጥ ደዌ ሕክምና፣ የቀዶ ጥገና ሕክምና ከቀላል እስከ ከባድ ኦፕሬሽን፣ የማህፀንና ጽንስ እንዲሁም የ24 ሰዓት የማዋለድ አገልግሎት፣ የመካንነት ሕክምና፣ የነፍሰ ጡር እናቶች ክትትልና እንክብካቤ፣ የቤተሰብ ምጣኔ አገልግሎት፣ የህፃናት ሕክምና በስፔሻሊስት ሐኪሞች፣ ጨቅላ ህጻናት በ incubator phototherapy ሕክምናም ጭምር እንሰጣለን። የነርቭ፣ የአጥንት፣ የጥርስ፣ የስነ አእምሮ እንዲሁም የፊዚዮቴራፒ ህክምናዎችን በስፔሻሊስቶች፣ የተሟላ የአይን ህክምና በስፔሻሊስት ሐኪምና በዘመናዊ መሳሪያ፣ አዲስ ባስመጣን የ endoscopy ና የ colonoscopy መሳሪያ የጉሮሮ፣ ጨጓራና የአንጀት ችግሮችን በ video endoscopy ቁልጭ አርጎ በማየት በሆድ ውስጥ መድማት ምርመራ በ endoscopy ligation፣ በተጨማሪም ከአንገት በላይ ህክምና በስፔሻሊስት ሐኪሞች፣ ፋርማሲና አምቡላንስ አገልግሎት 24 ሰዓት፣ ዘመኑን የዋጁ መሳሪያዎቻችን፣ ዘመናዊ ዲጂታል ራጅ fluoroscopy ና screen የተገጠመለት ባለ color LCD፣ ዘመናዊ አልትራሳውንድ እና echocardiography፣ የልብ ምርመራ፣ automated chemistry analyzer ን በመጠቀም የጉበት፣ የኩላሊት፣ የስኳርና የኮሌስትሮል ምርመራ፣ 19 አይነት ነጭ ደም ሴልን መመርመሪያ hematology analyzer። ይጎብኙን፣ በአገልግሎቱ ይረካሉ። ይምጡና ጤናውን በጋራ እንጠብቀው። አድራሻችን ደሴ ከወሎ ባህል አምባ ፊት ለፊት፣ ሰላም አጠቃላይ ሆስፒታል ደሴ።
Mina, Mina, Mina Furniture. Mina, Mina, Mina Furniture. Mina, Mina, Mina Furniture. Mina, Mina Furniture.
ጀሞ መስታወት ፋብሪካ ፊት ለፊት አቮላ ሆቴል አጠገብ አንደኛ ፎቅ፣ ጉርድ ሾላ ሴንቸሪ ሞል ፊት ለፊት ጀሞ መስታወት ፋብሪካ ፊት ለፊት በረካ ህንፃ። ከዘመኑ ጋር ሚና ፈርኒቸር።
ቃሉ የውስጥ ደዌ የሕክምና ማዕከል ቀድሞ በደሴ አውቶቡስ ተራ በዶክተር አብዱ ሰይድ specialty clinic ይታወቅ የነበረው ክሊኒካችን አሁን ደግሞ ደረጃውን ከፍ በማድረግ ለሕክምና ወዳስገነባው ዘመናዊ ህንፃ መሸጋገሩን ስንገልጽሎ በታላቅ ደስታ በርካታ በሙያው የተካኑ ስፔሻሊስት ዶክተሮችን በመያዝ ለሕክምና ሲመጡ ዘና ሊሉ የመጡ እስኪመስሎ ድረስ በውቡ ማዕከላችን ጤናዎትን ሸምተው ይመለሳል። አገልግሎታችን ራጅ፣ አልትራሳውንድ፣ የተሟላ የላቦራቶሪ ምርመራ፣ የልብ ምርመራ፣ የጉበት ቫይረስ ምርመራና ክትባት፣ የቅድመ ካንሰር ምርመራ፣ ለመንጃ ፈቃድና ወደ ውጭ ለሚሄዱ ሙሉ የ medical ምርመራ እንሰጣለን። እንዲሁም የኮሮና ቫይረስ ለተገኘባቸው ታካሚዎች በማዕከላችን ተለይቶ በተዘጋጀ ቦታ ልዩ እንክብካቤ እንሰጣለን። ተኝተው ለሚታከሙ ንጹህ መኝታ ክፍሎች የተሟላ የኦክስጅን አቅርቦት እንዲሁም የመድኃኒት ቤት አገልግሎት በተሟላ መልኩ ተዘጋጅቷል። አድራሻ ቁጥር 1 ደሴ መላኩ ሰፈር ላቭሊ ካፌ ከፍ ብሎ ያገኙናል። ስልክ ቁጥር 0944717171፣ ቁጥር 2 ኮምቦልቻ በሚገኘው ቅርንጫፋችን ካሊድ መስጂድ ጎን፣ የስልክ ቁጥር 0965 10 10 10። ቃሉ የውስጥ ደዌ የሕክምና ማዕከል።
ካስማ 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 ካስማ።
ተመልሰን ተገናኝተናል። የተከበራችሁ ተመልካቾቻችን፣ ካስማ ቁጥር 3 ብራይት ፕሮዳክሽን እና ዳና ፕሮዳክሽን አሰናድተውት በተወዳጁ ዛውያ ቴሌቪዥን እየቀረበ ነው የሚገኘው። አሁን ወደ መጨረሻው አካባቢ ደርሰናል።
አዎ፣ ካስማ 3 ፕሮግራማችን ተመልካቾቻችን ሲኮመኩሙ ነበረ። ከሀሪማዎቻችን በጣም ቆንጆ የሆነ ሀሪማ እንደዚሁ በጣም ብዙ ተመልካቾቻችን ይወዱታል ብለን የምናስበውን ሀሪማ እንደዚሁ አስቃኝተናል። ከዛ በተጨማሪም እንደዚሁ ማዕረሱልም ቀጥሏል። በመሀልም እንደዚሁ ሀሳቦችን ስናነሳ ነበረ። አሁን እንዲህ እንዲህ እያልን እንግዲህ ወደ መገባደጃው ነው የምንገኘው። ነገር ግን ፕሮግራማችንን ከመጨረሳችን በፊት ጥያቄዎች አሉን። እነሱ እንደዚሁ ለተመልካቾቻችን ማቅረብ ይጠበቅብናል።
እንግዲህ ቁጥር 2 ጥያቄ ወደ እናንተ ሊቀርብ ነው። የተከበራችሁ ተመልካቾቻችን 9592 SMS ላይ K ን በማስቀደም ቁጥር 2 ብላችሁ ማነው ሁለት ቁጥርን ታስከትላችሁ ከዛ መልሱን የምትሰጡበት ሰዓት ላይ ነው የምንገኘው። ወደ ጥያቄ አልፋለሁ። ይህ በምስሉ ላይ የምትመለከቱት ጥንታዊ መንደር የማን መንደር በመባል ይታወቃል? A የቃሉ መንደር፣ B የሾንኬ መንደር፣ C የአውራምባ መንደር፣ D የዳና መንደር። እደግመዋለሁ። ይህ በምስሉ ላይ የምትመለከቱት ጥንታዊ መንደር የማን መንደር በመባል ይታወቃል? A የቃሉ መንደር፣ B የሾንኬ መንደር፣ C የአውራምባ መንደር፣ D የዳና መንደር።
ካስማ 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 ካስማ።
ለተመልካቾቻችን ጥያቄው ደርሷል። ተመልካቾቻችን እንደሚሳተፉና እንደሚወዳደሩ ተስፋ እናደርጋለን። ተወዳድራችሁ ምንድነው የምናገኘው ካላችሁ ደግሞ በጣም ብዙ የሽልማት ብፌ ተዘጋጅቶላችኋል። ውብ አረቢያን መጅሊስ፣ ውብ የሆነ አረቢያን መጅሊስ ለሽልማት አቅርቦላችኋል። እሱን የምትወስዱ የሚሆነው በተጨማሪም እንደዚሁ ሚና ፈርኒቸር ይህንን የመሰለ ውብ ሶፋ አዘጋጅቷል። በተጨማሪም እንደዚሁ አልጋም አለን። ስለዚህ እነዚህ ሶስት ሽልማቶች
የሌለን ነገር ቢጠቀስ አይሻልም? ያለን ነገር በጣም ብዙ ስለሆነ እንግዲህ ይህን የመሰለ እኛ እንዲህ ተውበን ደምቀን ወደ እነሱ እንድንደርስ ያደረገን ይህን የመሰለ አለ። እንግዲህ አልጋውም እየታየ ይመስለኛል screen ላይ። እንግዲህ ይሄ ሁሉ ሽልማት ለእናንተ ለተመልካቾች ነው የተዘጋጀው። እድለኛ ሆኑ፣ ተወዳደሩ፣ ተሸለሙ እያልን ነው።
እነዚህን ሽልማቶች ወደ እናንተ ያቀረቡ ተቋማትን ማመስገን ይጠበቅብናል። ውብ አረቢያን መጅሊስ ሽልማቱን ስላቀረበልን እናመሰግናለን። ቤተል ከቢጫ ፎቅ ወረድ ብሎ ታገኙታላችሁ። ፒያሳ ተፈራ ህንፃ ቢሮ ቁጥር 604 እንደዚሁ ታገኙታላችሁ። ሻሸመኔና ከሚሴ የክፍለ ሀገር አድራሻዎቹ ናቸው። በ0910 22 22 44 ብትደውሉ ውብ አረቢያን መጅሊስን ታገኛላችሁ። ሚና ፈርኒቸር እንደዚሁ ሽልማቶቹን ስላቀረበልን እናመሰግናለን። አድራሻው ጀሞ መስታወት ፋብሪካ ፊት ለፊት ረሃሞል አንደኛ ፎቅ ላይ ታገኙታላችሁ። እንደዚሁም እዛው ጀሞ አካባቢ በረካ ህንፃ ground ላይ ይገኛል። ጉርድ ሾላ አካባቢ ከተመቻችሁ ደግሞ ሴንቸሪ ሞል ፊት ለፊት ሌላኛው branch ኣችን ይገኛል እያሉ ነው። በ0924 24 51 51 ብትደውሉ ሚና ፈርኒቸርን ታገኛላችሁ። ሽልማቶቹን ስላበረከቱልን እናመሰግናለን።
ሁሉንም አጋሮቻችንን እጅግ አድርገን እናመሰግናለን። ይህ ፕሮግራም በተሳካ መልኩ ወደ እናንተ እንዲደርስ ደግሞ በአጋርነት ከኛ ጋር አብረው የቆዩ ያሉ ድርጅቶች እናመሰግናለን። ቃሉ የሕክምና ማዕከል በደሴ ከተማ መላኩ ሰፈር አካባቢ ታገኙታላችሁ። በቁጥር ሁለቱ ቅርንጫፉ ደግሞ ኮምቦልቻ ከተማ ካሊድ መስጂድ ጎን ታገኙታላችሁ። እጅግ አድርገን እናመሰግናለን። ሌላኛው በረካ ዓለም አቀፍ የወሎ የዲያስፖራ ድርጅት የዚህ የካስማ ቁጥር 3 ፕሮግራም የክብር አጋር ስለሆነ እጅግ አድርገን እናመሰግናለን።
ሰላም አጠቃላይ ሆስፒታል የፕሮግራማችን የክብር አጋር ነው። ደሴ ወሎ ባህል አምባ አዳራሽ ፊት ለፊት ነው የሚገኘው። የተሟላ የሕክምና አገልግሎት በመስጠት ላይ ነው የሚገኘው። ሰላም አጠቃላይ ሆስፒታል ፕሮግራማችንን አክብሮ ስፖንሰር ስላደረገልን እጅግ አድርገን የምናመሰግነው። እንዲህ አምረንና ተውበን ወደ ተመልካቾች እንድንደርስ ያደረገንን ተቋም እንደዚሁ እናመሰግናለን። አርሜላ የወንዶች አልባሳት brand የቱርክ አልባሳትን በማስመጣት ይታወቃል። አድራሻው ኤሊያና ሞል አንደኛ ፎቅ ላይ ነው የሚገኘው። በብዛት ማከፋፈል ለምትፈልጉ እንደዚሁ በራችን ክፍት ነው እያሉ ነው የሚገኙት። በ0906 06 06 06 ብትደውሉ አርሜላ የወንዶች አልባሳትን ታገኛላችሁ። እንዲህ ሽክ ስላደረገን እናመሰግናለን።
ውድና የተከበራችሁ ተመልካቾቻችን እናንተንም ማመስገን ይጠበቅብናል። እጅግ በጣም እናመሰግናለን። ምክንያቱም ውድ ጊዜያቸውን ነውና ከኛ ጋር እያሳለፉ ያሉት ሀሳብ አስተያየቶቻቸውንም እያቀበሉን ስለሆነ በጣም ነው የምናመሰግነው። በውጭም በውስጥም ያላችሁ የካስማ ቤተሰቦችን ሁሉ በጣም እናመሰግናለን። ካስማ ፕሮግራማችን እንግዲህ ለዛሬው ወደ መገባደዱ ደርሷል ማለት ነው። እንግዲህ ሲገባደድ ደግሞ መሰነባበት አለና ብንሰነባበት ምን ይመስልሃል?
ተመልካቾቻችን ጊዜያችሁን ሰውታችሁ እኛ ጋር ቆይታ ስላደረጋችሁ እናመሰግናለን። በቀጣይ ፕሮግራም እንደዚሁ ውብ የሆኑ የሐሪማ ቆይታዎችን፣ የማዕረሱል ቆይታ እንደዚሁም እኛም ደግሞ ከእንግዶች ጋር የምናደርገውን ቆይታ ይኖረናል ኢንሻአላህ። እነዚህን ሁሉ መሰናዶዎች አሰናድተን ወደ እናንተ የምናቀርብ ነው የሚሆነው። ለዛሬ የተካተላችሁትን ይመስል ነበር ፕሮግራማችን። እንግዲህ የረመዳን የኢባዳ ወር ነው፣ የዱዓ ወር ነው፣ የቁርአን ወር ነውና በዱዓ ከመልካም ዱዓችሁ እንደዚሁ እንዳትዘነጉን እንዳትረሱን አደራ ለማለት እንወዳለን። አላህ ሀገራችንንም ዓለማችንን እንደዚሁ ሰላም እንዲያደርግልን እንማጸናለን። አላህ ከምንሰማቸው በጣም መጥፎ ነገሮችን እንሰማለን በየጊዜው። በዚህ በረመዳን እንኳን በጣም ስንት ጉድ መጥፎ ነገሮችን እየሰማን ነበር። አላህ ይሄን መሀላችን ላይ ያሰፈረው እንደዚሁ የኮቪድ ወረርሽኝ በሽታ እንደዚሁ እንዲያነሳልን እንደዚሁ እንመኛለን። ሰሞኑ እንደዚሁ በጣም ብዙ ጊዜ እየተናፈሰ ነበረ። ታላቁ አሊም ዶክተር ዩሱፍ አልቀርዳዊ እንደዚህ በኮቪድ መያዛቸውን እየሰማን ነበርና በሀገራችን እንኳን በጣም ብዙ አሊሞችን በጣም ብዙ አንጋፋ ሰዎችን እናቶቻችንን አባቶቻችንን ወጣቶችንም ጭምር ይሄ ወረርሽኝ እየወሰደ ነው የሚገኘውና አላህ ከዚህ ሁሉ ሰላም እንዲለንና ሀገራችንንም ዓለማችንንም ከዚህ ወረርሽኝ ነፃ እንዲያደርግልን ዱዓችን ነው። ስንብታችን የሚሆነው በጋራ ነው። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ካስማ
የዚህ ፕሮግራም የክብር ስፖንሰሮች
ካስማ፣
ሰላም አጠቃላይ ሆስፒታል፣
ካስማ፣
በረካ ዓለም አቀፍ የወሎ ዲያስፖራ ድርጅት፣ ቃሉ የሕክምና ማዕከል።
ካስማ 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 ካስማ። በችግር የጸና ግፍ ያላፈረሰው በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን የዋጀ ዘመኑን ያነቃ እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያደረጀ የጅልናን ጽልመት በኑር የቀየረ የሕይወትን ትርጉም በሐቅ የቀመረ የተቃርኖን ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ መቆሚያ ነው ካስማ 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 ካስማ።
محمد السلام عليكم سيدي والله نرى الاصطفاء من جذب بالمصطفى صلاة الله على خير البرايا. محمد السلام عليكم سيدي سلام عليكم صلاة الله على خير البرايا. محمد السلام عليكم. قد قيل مكيال الأوفاء من ذاك سر المصطفى صلاة الله على خير البرايا.
الحمد لله على إنعام الله بالنبي الكريم ثم الحمد لله وصلي وسلم وبارك على سيدنا محمد صلى الله على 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 محمد صلى الله عليه وسلم. الصلاة والسلام على رسول الله. الصلاة والسلام.